እሺ፣ ጥሩ ነው። አጠቃላይ የቁሊቶ ከተማ አስተዳደር በተመለከተ ትልቁ ስራ ዘንድሮ እየተሰራ ያለው የመጀመሪያው የጸጥታ ጉዳይ ነው። ጸጥታ ለሁሉም ነገር፣ ለማንኛውም አካል፣ ለየትኛውም ስራ ወሳኝና አስፈላጊ የሆነ ጉዳይ ነው። ይህን ጉዳይ ታሳቢ በማድረግ ጸጥታ ከእያንዳንዱ ግለሰብ ከቤቱ መጀመር አለበት፣ ከራሱ መጀመር አለበት በሚል እየተሰሩ ያሉ ስራዎች አሉ። ጸጥታውን ለማጠናከር ሌሎች አደራጀቶችም ተጨማሪ በማድረግ ህዝባዊ አደራጀት፣ ህዝባዊ መዋቅር፣ ህዝባዊ የሆነ ጠንካራ የሆነ አሰራር ሊኖረው ይገባል በሚል በየመንደሩ በየኮሪደሩ እነዚህ አካላትን የልየታ ስራ በማስራት ከ13 ሺህ አባላትም በላይ፣ 13 ሺህ በላይ አባላት ያሉበትን ለማደራጀት ተሞክሯል። እነዚህ የተደራጁ አካላት የጸጥታ ተቋም መዋቅሩ ቢኖርም ጸጥታ መዋቅር ብቻ የጸጥታን ስራ ችግሩን መቅረፍ አይችልም። ስለዚህ እነዚህ መዋቅሮች፣ እነዚህ አደራጀቶች ለዚህ መዋቅር ትልቅ ድጋፍ ስለሆነ ይህን አደራጀት ታሳቢ በማድረግ ከዞን ጸጥታው ጋር በመደራጀት እስከ ቀበሌ እስከ ቀጠና ያሉ ኃይላትን በመጨመር የተደራጁ አባላትና አካላት አሉ። እነዚህን የራሱ የሆነ አካሄድ አለው ሲደራጁ። ይህን አካሄድ ቀጣይ ከህዝቡ ጋር ውይይት በማድረግ ወደ ተግባር የሚገባ ነው ሊሆን የሚችለው። ይህ ወደ ተግባር የሚገባ ከሆነ በአካባቢያችን የሚታዩ የተለያዩ ስርቆቶች አሉ። የሞቶር ስርቆቶች አሉ፣ የተለያዩ ነገሮች አሉና ቤት አካባቢ ገብቶ ሱቅ አካባቢ ላይ የማነካካት ነገሮች አሉና እነዚህ ነገሮችን ጠንካራ የሆነ ህዝባዊ መሰረት ከፈጠር ችግሮቹን በየአካባቢ ህብረተሰቡ እንዲጠብቅ ለጸጥታው ኃይል ደግሞ ትልቅ አቅም እንዲሆን የማድረግ ስራ የሚሰራ እና ውጤታማ ማድረግ ሊሆን የሚችል ጉዳይ ነውና እሱ ላይ ዘንድሮ ከሚሰሩ ስራዎች አንዱ፣ ከተሰሩ ስራዎች አንዱ እሱ ነው። እሱን ማጠናከርን ይጠይቃል። ከዚሁ ጋር ተያይዞ ሌሎች አጎራባች ዞኖችም ክልሎችም አሉና ይሄ እንደ ዞንም ጠንከር ተብሎ እንደ ሀገርም ተሞክሮ ተብሎ የተወሰደ ነው። እንደ ከተማ አስተዳደርም ደግሞ ዙሪያ ላይ ያሉ ድንበር አዋሳኝ በሆኑ አካላት ላይ ውይይት የሚደረግበት የምንገናኝበት ሂደት አለ። ጸጥታዎች ከጸጥታው ጋር፣ ለምሳሌ የቁሊቶ ከተማ አስተዳደር ጸጥታ ከሳንኩራ ወረዳው ጋር፣ ከስልጤ ዞን ጋር እንዲሁም በተመሳሳይ ሁኔታ ከሀዲያው፣ ከከምባታው፣ ከኦሮሚያ አዋሳኝ በሆኑ አካባቢዎች ላይ የሚደረጉበት ውይይቶች አሉ። ስለዚህ እነዚህ ውይይቶች አንደኛ ውስጥ ላይ ያሉ የጸጥታ ችግሮችንም ለማፍታት፣ ሁለተኛ ውጭ ላይ ችግርን ሊፈጥሩ የሚችሉ አካላት ከአጎራባች ነው ሊመጡ የሚችሉና እነሱንም ስርዓት ለማስያዝ የጋራ የሆነ መግባባት መፍጠር ስላለብን በዚህ በኩል እየተሰሩ ያሉ ስራዎች አሉ። እነዚህ የሚሰሩ ስራዎች ህዝባዊ ተደርጎ ህዝቡ ደግሞ ከጎን መሰለፍ መቻል አለበት። ህዝቡ ይህን አውቆ ተረድቶ በየአካባቢ አሁን ያለውን ነባራዊ ሁኔታ በመጠቀም የተለያዩ ነገሮችን ለማድረግ የሚፈልጉ የሚንቀሳቀሱ አካላት ስላሉ ይህን ህዝቡ በያለበት አካባቢ ላይ ለጸጥታ ትኩረት ማስራት መቻል አለበት። የጸጥታ ችግር ሊፈጥሩ የሚችሉ የተለያዩ ነገሮች ሊኖሩ ይችላሉ። እነዛ ነገሮች ከነዛ ጉዳዮች ራሱን መቆጠብ መቻል አለበት። የጸጥታ ችግር ሊፈጥሩ የሚችሉ ነገሮች ካሉ በውይይት በመነጋገር ወይም ካልሆነ ለሚመለከተው አካል መረጃ በመስጠት ችግሮቹ ቶሎ እንዲቀረፉ፣ ቶሎ የሆነ መስመር እንዲይዙ የማድረጉ ጉዳይ ላይ ህዝቡ መሳተፍ መቻል አለበት ነውና እሱ ላይ መተጋገዝን የሚፈልጉ ነገሮች አሉ። እንደ ቁሊቶ ከተማ አስተዳደር ጸጥታ ላይ የሚሰሩ ስራዎች ቢኖሩም ግን ህዝቡ የሚሰራቸው ስራዎች ቢኖሩም በጣም ጠንካራ ማድረግ የሚፈልጉ ጉዳዮች አሉና ከተማ በከተማ ባህሪም ስናይ ጸጥታ ላይ seriously መከታተል የሚፈልጉ ነገሮች አሉ። በየኮሪደሩ በየአካባቢ ያሉ ነገሮችን መከታተል የሚፈልጉ ጉዳዮች አሉና እሱ ላይ ህዝቡ መተጋገዝ መቻል አለበት። በደንብ መተጋገዝ መቻል አለበት። ይህን ስንተጋገዝ ሰላማዊ የሆነ አካባቢ መፍጠር ይቻላል። ለኑሮ ምቹ የሆነች፣ ነጋዴም ከሆነ መስራት የሚችለው ጸጥታ ሲኖር ነው። ገብቶ ማውጣት የሚችለው ጸጥታ ሲኖር ነውና ይሄን ህዝቡ ማወቅ መቻል አለበት። አውቆ ጸጥታ ምን ያህል አስፈላጊ ነው ለሰው ልጅ የሚለው ነገር በደንብ ትኩረት ተሰጥቶበት መተጋገዝ መቻል አለበት የሚለውን መልእክትም ለማስተላለፍ ነው። የጸጥታ ጉዳይ ስናነሳ ያ ብዙ የኢኮኖሚም የማህበራዊም የፖለቲካም ኪሳራዎች አሉት ካልተሰራ። ከተሰራ ደግሞ የዚህ የፖለቲካም የኢኮኖሚ የማህበራዊ ትርፎች ተጠቃሚነት አለው። ቤተ ክርስቲያን መሄድ መስጊድ መሄድ አካል ካለም ጸጥታ ሰላማዊ ሲሆን ነው መንቀሳቀስ የሚችለው። ካልሆነ ግን መንቀሳቀስ አይችልም። ታሞ ሐኪም ቤት መሄድ የሚችለው፣ ማሳከም የሚችለው፣ አንድ እናት ሆስፒታል መሄድ፣ ጤና ጣቢያ መሄድ አገልግሎት ማግኘት የሚችለው ሰላም ሲሆን ነው። ለዚህ ሰላም ሁሉም ባለድርሻ አካላት ሰላሙ የግሌ መሆን አለበት በሚል ሁሉም መሳተፍ መቻል አለበት። ሁሉም የራሱ የሆነ ድርሻ ሊወጣ ይገባል። ከዚህ ጋር ተያይዞ የግል ፍላጎት ሊኖር ይችላል፣ የግል ጉዳይ ሊኖር ይችላል፣ ያልተፈቱ ጉዳዮችም ሊኖሩ ይችላሉ። እሱን ከችግር ጋር ወይ ከጸጥታ ጋር ማያያዝ የለብንም። የሚመለከተው አካል ሊኖር ይችላል። ከዛው አካል ጋር ቀረብ ብሎ በመነጋገር ችግሮችን ማፍታት፣ ከሚመለከተው ጋር መነጋገር ችግሮቹን ሊፈታ ይችላል። ከዛ ወጣ ያሉ ነገሮች ካሉ ትንሽ አስፈላጊ ስላልሆነ እሱን በተመለከተ ሁላችንም በተቻለን መጠን መተጋገዝ አለብን። አሁን እኛ አካባቢ ከሞቶር ጋር ተያይዞ የሞቶር ፍጥነቶችን ስናይ የጸጥታ ችግር ሊፈጥሩ የሚችሉ ናቸው። ይህን ሞቶር የሚነዱ አካላትም ጭምር ስርዓት መያዝ መቻል አለብን። ስርዓት ባለው ሁኔታ ነው ሞቶሩንም። አሁን የሞቶር ፍጥነቶቹ ሲታዩ በአንዳንድ አካባቢ ላይ ስርዓት አልበኝነቶች ይታያሉ። እነሱንም ጭምር መተጋገዝ መቻል አለብን። በየአካባቢያችን መምከር መቻል አለብን። ሞቶር በራሱ የሚያመጣቸው ችግሮች አሉ። ግለሰቦችን ሊገጫ ይችላል። የሆነ አደጋ ሊያስከትል ይችላል። በዚህ ሂደት ውስጥ ሆኖ የሚፈጠሩ የጸጥታ ችግሮችም ጭምር አሉ። ስለዚህ ለዚህ ችግር ደግሞ ሁሉም ይሄ ችግር እንዳይፈጠር በተቻለን መጠን ጥንቃቄ ማድረግ አለብን። ከባጃጆች ጋርም ተያይዞ ባጃጆች አንደኛ ባለው በፍጥነቱ ብቻም ሳይሆን ሕግና ስርዓትን ከማክበር አንጻር፣ ለትራፊኩ ተገዢ ከመሆን አንጻርም የሚታዩ ነገሮች አሉና ይሄን በዚህ ጉዳይ ስርዓት ለማስያዝ ለሚንቀሳቀሱ አካላት አጋዥ መሆን መቻል አለበት። ከተማ ነው። ከተማ እስከሆነ ድረስ ሁሉም በተቻለው መጠን ስርዓት ባለው ሁኔታ የከተማነትን ባህሪ፣ ከተማ ውስጥ ብዙ እንቅስቃሴዎች ይኖራሉ፣ ብዙ ንግዶች ይኖራሉ፣ ብዙ ፍላጎቶች ይኖራሉ፣ ብዙ ሕዝብ የሚኖርበት ነው። እዚህ አካባቢ ላይ ደግሞ ስርዓት ባለው ሁኔታ የራሱ የሆነ ሕግ አሰራር ስላለው ያን ሕግና አሰራሩን ይዞ ሁሉም የራሱ ሆና መስራት አለበትን ስራ ሊሰራ በሚችል መልኩ ጥንቃቄ በተሞላ መልኩ ጸጥታውን ስራ ትኩረት ሰጥቶ ለጸጥታው ባለ ድርሻ አካላትም ጭምር ድጋፍ ማድረግ ያለበትን ጉዳይ ድጋፍ እያደረገ የራሱን አስተዋጽኦ መክፈል አለበት የሚለውን ሀሳብ ለማንሳት ነው። ጥንቃቄ ማድረግ አለባቸው። አካባቢው ላይ በር ላይ ጥንቃቄ መጠበቅ ያለባቸው ጉዳዮችም ካሉ እሱንም ጥንቃቄ በማድረግ መክፈል አለብንም ማድረግ አለብንም መሳተፍ አለብን ጉዳይ ከጸጥታው ጎን ሆነን እንድንሳተፍ የሚለውን መልእክት ለማስተላለፍ ነው። እነዚህ ጸጥታውን መሰረት ጠንካራ ከሆነ ሌሎች ስራዎች አሉ። የህዝብ ጥያቄ፣ ብዙ ጥያቄዎች አሉ ከተማ ላይ። እነዛ ስራዎችን ማስራት የሚቻለው የጸጥታ ስራ አስተማማኝ በሆነ መንገድ ስንንቀሳቀስ፣ ሌሎች ስራዎችን ከመንግስት የሚጠበቁ ስራዎች አሉ፣ ከህዝብ የሚጠበቁ ስራዎች አሉና እሱን አጠናክረን የምንሄደው ነው ሊሆን የሚችለው። እነዚህም በተመለከተ በዚህ አመት ያው ብዙ ስራዎች አሉ፣ የተሰሩ ስራዎች፣ የተጀመሩ ስራዎችም አሉ። እንደ በ2016 ላይ በዋነኝነት እንደ ከተማ አስተዳደር እንደሚታወቀው ከተማ አስተዳደሩ በዚህ በ5 ዓመት ውስጥ የተለያዩ ድጎማዎች ነበሩት። የ UIDP ድጎማ ነበረው። እንዲሁም ሌሎች ትሬጀሪ ላይ ያሉ ድጎማዎች ነበሩና እስከ 100 ምናምን ሚሊዮን ብር አካባቢ የሚገመት ድጎማዎች አሉት። ነገር ግን አሁን ያሉ ጫናዎች አሉ። አገራዊም ክልላዊም በዓለም ደረጃም ያሉ ጫናዎች አሉና እነዛ ጫናዎች የተወሰነ አካል ብቻ አድርገን አይደለም ማየት አለብን። ያሉ ጫናዎች የጋራችን ነው። ስለዚህ የጋራችን ከሆነ ምን መሆን አለበት በሚል እንደ ከተማ አስተዳደር የተያዘ አቋም አለና እንደ ዞንም የተያዘ አቋም አለ።
እነዚህ ጫናዎችን ለመሻገር ትልቁ ከተማ አስተዳደር እንደ ከተማ አስተዳደር መስራት አለብን በሚል የያዘው አቋም በዚህ ዓመት ከተማው ከተማ መሆን ካለበት ከተማ የቁሊቶ ከተማ አሁን ባለበት በምናውቀው ደረጃ 2 ወይም ደግሞ ፈርጅ 2 ላይ ነው ያለው። ከተሞች የፈርጅነት ደረጃ ሲሰጣቸው የራሱ ሆነ criteria አለው። የራሱ ሆነ criteria አለውና ይህን criteria ታሳቢ በማድረግ የተሰጠው ፈርጅ ነው። ስለዚህ ይህ ፈርጅ ምንን ምንን መሰረት ያደረገ ነው? ቁሊቶ ከተማ ምንን መሰረት አድርጋ ነው ፈርጅ ላይ ልትመጣ ያቻለችው የሚለው ነገር ታሳቢ ያደረገ ውይይት ተደርጓል። ከዚህ ፈርጅ መነሻ አንደኛው የህዝብ ብዛት ነው። የህዝብ ብዛትን ስናይ ከ91 ሺህ ህዝብ በላይ ያለባት፣ ህዝቦች የሚኖሩባት ከተማ ናት ነውና ይህን ታሳቢ ያደርግ። ሁለተኛ ደግሞ እነዚህ ህዝቦችን ታሳቢ አድርጎ የከተማው አደራጀቱ፣ አሰራሩ ያለው የተማረው የሰው ኃይሉ፣ የንግድ እንቅስቃሴው እነዚህ ነገሮች ታሳቢ በማድረግ የተሰጠው ፈርጅ ነውና ይሄ ጥሩ እድል ነው። ስለዚህ ቁሊቶ ከተማ ፈርጅ 1 ላይ ካለች ወደ ፈርጅ 2 ላይ ካለች ወደ ፈርጅ 1 ለማምጣት መስራት አለባቸው ስራዎች አሉና ይሄን ለማድረግ ትልቁ ነገር መሆን አለበት ፕላን ላይ ያሉ ችግሮችን ቶሎ ማስተካከል፣ ማረም፣ እየተሰሩ ያሉ ስራዎችን ማጠናከር፣ ሌሎች ከዚህ ከተለያዩ ድጎማ ጋር ተያይዞ ያለው ጉዳይ ከተማው ራሱን ችሎ እንዲቆም ለማድረግ ኃላፊነት መቀበል መቻል አለበት። ኃላፊነት ተቀብሎ መስራት አለባቸው ስራዎች ላይ ጠንካራ አድርጎ መስራት አለበት። ምክንያቱም አገራዊ የሆኑ ችግሮችን መካፈል፣ አካባቢ የሆኑ ችግሮችንም የጋራ አድርጌ ከተማ በራሱ አቅም ማንቀሳቀስ የሚችል ከተማ እንዲሆን ደግሞ ማስራት አለብን። ይህን ለማስራት የመጀመሪያው ምን መሆን አለበት በሚል የጋራ መግባባት ተፈጥሯል። ከተማው UIDP ድጎማዎችን በ UIDP የሚደገፉ፣ በሌሎች ድጎሞች የሚደጎሙ ድጎሞችን በዚህ ዓመት ማግኘት የሚችልበት አጋጣሚ ውስን ከሆነ ምን መሆን አለበት የሚለውን ታሳቢ በማድረግ ከዞንም ጀምሮ የጋራ የሆነ አቋም በመያዝ ምን ላይ ነው ማጠናከር አለብን በሚል የተጀመሩ ስራዎች አሉ። ስለዚህ እነዛን ስራዎችን አጠናክረን የምንሄድ ከሆነ የተሻለች ቁሊቶ አቅም ያላት ነገ እሷም ቁሊቶን ብቻ አይደለም ሌሎች ከተሞችን መደገፍ የሚችል፣ ዞኑን መደገፍ የሚችል ከተማ ቁሊቶን መፍጠር ይቻላል በሚል የተጀመሩ ስራዎች አሉ። ከነዛ ስራዎች አንዱ የፕላን ስራ ነው። ፕላን ዘንድሮ አብዛኛው ቦታ ላይ ፕላን ወደ ታች ለማውረድ ተሞክሯል። ወደ ፈርጅ 2 ላይ ከተማው ሲያርፍ ተጨማሪ የሆኑ የከተሜነትን ባህሪ ይዞ መለማመድ አለባቸው በሚል ወደዚህ የተካለሉ ሳይቶች አሉ፣ ቀበሌዎች ወይም ቀጠናዎች አሉና እነዛ አካባቢ ላይ በተወሰነ መልኩ ፕላኖችን ለማውረድ ታች ለማውረድ የተሞከሩ ስራዎች አሉ። ፕላን ስናወርድ የመጀመሪያው ሊሆን የሚችለው ያው የመንገድ ስራዎች ናቸው። የመንገድ ስራዎች ትልቁ ለየትኛውም ስራ መንገድ አስፈላጊ ነው። መንገድ ከሌለ፣ መውጫ መግቢያ ከሌለ ቅድም የምንለው ከጸጥታው ችግር ተያያዥነት ያለው ጉዳይ ነውና ስለዚህ የመንገድ ስራዎችን ትኩረት ሰጥተን የሰራንበት ፕላንን መሰረት አድርገን የሰራንበት ሂደቶች አሉ። ይሄ ፕላን ሲሰራ መንገዱ ሲከፈት ከዚህ በፊትም ለረጅም ዓመት መከፈት ሲገባቸው ለረጅም ዓመት የህዝቡ ጥያቄ ሆኖ የቆዩ መንገዶችም ጭምር ነበሩና እሱንም ጭምር የመጀመሪያ የህዝብ ጥያቄም ስለሆነ የመልካም አስተዳደር ችግር ተደርጎ የሚነሱ ጥያቄዎች ስለሆኑ እነሱን ከተማ ነበረ፣ ነገር ግን በተለያየ ምክንያት ሳይወጡ የቆዩ ሳይቶችንም ጭምር እንዲወጡ የማድረግ ስራ ተሰርቷል። ይሄ ጥሩ ነገር ነው። ይህን አጠናክሮ መቀጠልን ይፈልጋል። ህዝብን ከጎን በማሰለፍ የቀሩት አሉ፣ የቀሩ ሳይቶችም አሉ። እሱን አጠናክሮ መቀጠልን የሚፈልገው ነው ሊሆን የሚችለው። ይህን ስናደርግ ግን ከ95 ኪሎ ሜትር በላይ ነው እነዚህ መንገዶች ጠረጋ ስራ የተሰራው። ሌሎች የተለያዩ selective የሆኑ ጉዳዮችንም ጠረጋ ብቻም ሳይሆን ሰዎች እንዲጠቀሙበት፣ እዛው እንዲጠቀሙበት፣ ከዚህ በፊት ከፍተን ነበረ ዝም የሚባለው፣ አሁን ይሄ እንዳይሆን እንዲጠቀሙበት የማድረግ ስራ ሁኔታ የማመቻቸት ኦንላይን ላይ ነው። ከፈታውንም እዛ፣ ጠረጋውንም እዛ፣ ሌሎች ነገሮችንም selective material የሚያስፈልግ ከሆነ እዛው የሚጠቀሙበት ሁኔታ እያመቻቸን የሄድንበት ሂደቶች ናቸው ያሉት። እነዚህ ነገሮች ጥሩ አገልግሎት ህዝቡ እንዲያገኝ አድርጎታል። ጥሩ እዛ አካባቢ ስንሰራቸው በእርግጥ ከተማው የሆነ ገቢ ማግኘት አለበት እዛ በሚሰራበት አካባቢ ላይ ከህጉ አንጻር። ነገር ግን ህዝቡ አገልግሎት ማግኘት ስላለበት ከተማ አስተዳደሩ መክፈል ያለበትን ጉዳይ ከፍሎ መስራት ስላለበት የማስራት ስራ ማን ነው መንገዱ የመክፈት ስራ የተሰራበት ሂደት ስላለ ይህን አጠናክሮ መቀጠል፣ እዛ ውስጥ ሆነን ብዙ positive የሆኑ ነገሮችም ነበሩና እሱን ታሳቢ ባደረገ መልኩ ቀጣይ የቀሩ አካባቢዎች ላይም ጠንካራ አድርገን የምንሄደው ነው ሊሆን የሚችለው። ከመንገድ ጎን ለጎን የትምህርት ቤት አለ። ከተማው አሁን ባለው እድገት ላይ ህጻናት የሚማሩበት ማለት ህጻናት የተለያዩ ትምህርት ቤቶች ያስፈልጋሉ። እነሱንም ጭምር ሳይቶችን በመለየት ለይቶ ለህብረተሰብ የማሳወቅ ስራ ቀጣይ በምን አይነት መልኩ እንሄዳለን ውይይት ያስፈልጋል። የራሱን አሰራር አለውና ነገር ግን ግለሰቦቹ እንዲያውቁ የማድረግ ስራና ከግለሰቦቹ ጋር መግባባት የሚፈልጉ ነገሮች አሉ። እንደ አስፈላጊነቱ ደግሞ ህግና አሰራር ያስቀመጣቸው ነገሮች አሉ። በሱ እየተግባባን የምንሄደው ነገር እንዳለ ሆኖ በየቦታው greenery ም ሊሆን ይችላል፣ ሌሎች ነገሮችም ሊሆኑ ይችላሉ። ያን በራሱ structure በፕላኑ መሰረት መቀመጥ አለባቸው ጉዳዮች ወደ 6539 ሄክታር በላይ ነው ዙሪያ ላይ ያለውና እነዚህን የራሱ ሆነ structure አለው። መኖሪያ ቤቱ ምን ያህል ነው? የንግድ ስፍራው ምን ያህል ነው? ትምህርት ማዕከላት ድርጅት ሊሆኑ የሚችለው፣ መንገድ ሊሆኑ የሚችለው ምን ያህል ነው የሚለው ነገር ጭምር የጋራ በማድረግ እነዛ ነገሮችን ልየታ ለማድረግ የተሞከረበት ሂደቶች አሉ። እነዚህ ነገሮች ሲሰሩ የተሻለች ቁሊቶ ማግኘት ይቻላል። ይህ ከተማ እድሜ ያለው ከተማ ነው። ከ128 እድሜ ያለው ከተማ ነውና የከተማ አስተዳደርንም ጭምር ተብሎ ስያሜ ከተሰጠው ከ1995 ጀምሮ ወዲህ ያሉ የተለያዩ ከንቲባዎችም ሊያስተዳድሩ ሞክረዋል። በዛ አስተዳደር እርከንም ብዙ ስራዎች ተሰርተዋል። በየእርከኑ ብዙ ስራዎች ተሰርተዋል። አሁን ባለንበት ደግሞ የሚፈልጉ አገልግሎት አለ። ስለዚህ ይህን አገልግሎት ለማድረስ planned የሆነች ከተማ መፍጠር አለብን። ፕላን ላይ ጠንካራ የሆነ አቋም ይዞ መንቀሳቀስን ይፈልጋል። ማወላገድ፣ ነገራቶችን ማንሻፈፍ ነገ የሚያስከፍሉ ዋጋዎች ስላሉ እሱን ስርዓት ባለው ሁኔታ በተረጋጋ ሁኔታ ማምራት የሚፈልጉ ነገሮች ስላሉ እሱን ስርዓት ባለው ሁኔታ እየተሰሩ ያሉ ስራዎች አሉ። ይሄ ተጠናክሮ መቀጠል ያለበት ጉዳይ ነውና ይህን የመጀመሪያ ስራ አድርገን የያዝነውና የህዝብ የልማት ጥያቄ፣ የመልካም አስተዳደር ችግር ጥያቄም ተደርጎ ሲነሳ የነበረው በተወሰነ መልኩ ግን ለመቀነስ የተሞከረበት፣ ቀጣይም ደግሞ ጠንካራ አድርጎ መሄድ የሚፈልገው ጉዳይ ነውና እሱ ላይ የተሄዱ ሂደቶችን ለማንሳት ያህል ነው። ሁለተኛው ስራ ከዚህ ከፕላኑ ቀጥሎ ያለው ከተማ ውስጥ ላይ ያሉ ከተማው ከተማ ከሆነ ከተማው ጽዱ መሆን አለበት፣ ውብ መሆን አለበት ነውና እነዚህ ጉዳዮችን ጽዱ ለማድረግ ብዙ ስራዎች ተሰርተዋል። ነገር ግን በየወቅቱ በየጊዜ የሚመረቱ ቆሻሻዎች አሉ። ቆሻሻ ይመረታል፣ በባህሪው ከተማ ላይ ይመረታል። ይሄ ነገር ግን የሚመረተውን ቆሻሻ ቀን በቀን መወገድ አለበት። መወገድ ያለበት ተብሎ ደግሞ የተቀመጡ አሰራሮችም አሉ። ከዚህ ከቆሻሻ አወጋገድ ጋር ተያይዞ ተቋማዊ የሆነ አሰራርም አለው። የተቀመጡ ግልጽ የሆኑ አቅጣጫዎችም አሉት። የትኛውም ደረቅ ቆሻሻ ሊሆን ይችላል፣ እርጥብ ቆሻሻም ሊሆን ይችላል። የሚወገድበት የሚሰበስብበት የራሱ የሆነ አሰራር አለው። ህብረተሰቡ ከዚህ ጋር ድጋፍ ይፈልጋል። ለመንግስት ቀረብ ብሎ ህብረተሰቡ ድጋፍ ማድረግ መቻል አለበት። ከተማ ላይ ያለው ነዋሪ የትኛውም መኖሪያ ቤት ከሆነ እስከ 20 ሜትር ድረስ ባለው ክልል ላይ ደረቅ ቆሻሻ፣ እርጥብ ቆሻሻ መጣል የለበትም። የሚጥሉ አካላትም ካሉ ለህግ ማቅረብ ይችላል። ደረቅ ቆሻሻ ከሆነ የሚቀጡበት የቅጣት ደረጃ አለ። እርጥብ ቆሻሻ ከሆነ ደግሞ የእርጥብ ቆሻሻ ምን ያህል ይቆጣሉ የሚለው ነገር ግልጽ የሆኑ ነገሮች አሉ። እኛ ግን ወደ ቅጣቱ አይደለም አሁን እየሰራን ያለ ነው። ህብረተሰብ ውስጥ ግንዛቤ መፍጠር ስራዎች እየተሰሩ ነው። ህዝቡ ማወቅ አለበት ይህን ጉዳይ። ከተማ ጽዱ መሆን አለባት፣ ውብ መሆን አለባት ብለን ስንል የህብረተሰብ ተሳትፎ ስለሚያስፈልግ ህዝቡ ከዚህ ከቆሻሻ አወጋገድ ስርዓት ጋር ተያይዞ ምን ያህል ግንዛቤ አለ ብለን ስንል ያሉ ችግሮች አሉ። ድሬኔጆቻችን ስናይ በተለያየ ምክንያት ሞልቶ የተቀመጡት ናቸው። አካባቢያችን ስናይ በፌስታል በተለያዩ ነገሮች ያሉ ነገሮች አሉና ይሄን ህብረተሰቡ መጠበቅ መቻል አለበት። ህብረተሰቡ ፊት ለፊቱ ላይ የትኛውም ግለሰብ መኖሪያው አካባቢ ላይ እስከ 20 ሜትር ድረስ የመጠበቅ ግዴታ አለው። እስከ 20 ሜትር ድረስ ማንም መጣል አይችልም። ቆሻሻ እርጥብ ቆሻሻም ሊሆን ይችላል፣ ደረቅ ቆሻሻ። ያን መጠበቅ ማይችል ከሆነ የሚጠየቀው ያ ግለሰቡ ነው። መጠየቅ ብቻ አይደለም፣ በጣም ከፍተኛ የሆነ ቅጣት መቀጣት አለበት በሚል የተቀመጠው አሰራር አለና ከዛ ቅጣት ቀድመን መሆን አለበት። የመከላከል ስራውን መስራት መቻል አለበት። ህብረተሰቡ ራሱ መጠበቅ መቻል አለበት አካባቢውን። የትኛውም ነገር ሊሰራ ይችላል። ፊት ለፊቱ ላይ ሱቁ ላይ ሊነግድ ይችላል። ይሄ አሰራር ነው። ሲነግድ ደግሞ ቆሻሻ ሊመረት ይችላል። ችግር ይህን የተመረተውን ቆሻሻ ስርዓት ባለው ሁኔታ ማስወገድ መቻል አለበት። ከተማ ውስጥ ያሉ ጋሪዎች አሉ። በተለያየ መልክ ጋሪን ጠርቶም ሊሆን ይችላል። በየትኛውም angle የመንግስት አካልን አይደለም መጠበቅ አለበት። መንግስት አካል system ን ነው የሚመራው፣ አሰራርን ነው የሚመራው፣ አሰራርን። ስለዚህ አሰራሩ ምንድነው? የትኛውም ግለሰብ ነዋሪ የሆነ አካል ቁሊቶ ላይ የሚኖሩ አካላት ቆሻሻን ከተማው እንዳትቆሽሽ፣ ከከተማው ንጹህ እንድትሆን፣ ከተማው ውብ እንድትሆን ሁሉም የራሱ የሆነ አስተዋጽኦ መክፈል መቻል አለበት። የቁሊቶ ከተማን ህዝብን ስናይ ብዙ ልማቶችን የሰራ ነው። አሁን ከተማውን ካለችበት በየወቅቱ ዘመናዊ የሆኑ ነገሮችን በመቀበል በሀገር ደረጃ ያሉትን ለምሳሌ ከሻሸመኔ 65 ኪሎ ሜትር እኮ የማብራት ዝርጋታ ወደ ከተማ ያመጣው ህዝቡ ነው። ይሄ ትልቅ ልምድ አለን፣ ትልቅ ተሞክሮ አለን። ይሄን የሰራ ህዝብ ቆሻሻ መከላከል፣ ቆሻሻን መቆጣጠር አይከብደውም። ከተማ ውስጥ ለውስጥ አስፋልትን የሰራው ህዝቡ ነው። ይህን ሲሰራ እኮ ብዙ አስተዋጽኦ አለው። ቤቱ ሲተነሳበት አለ። መሬት ሰጥቶ ነው፣ ከግለሰቦች ነው። ቤቱን አፍርሷል ህዝቡ። በብዙ ሚሊዮን ብር የሚቆጠሩ አስተዋጽኦችን አድርጓል ከተማ እንድታደግ። ይሄን ያደረገው አካል ደግሞ እነዚህ ቆሻሻዎችን ማስወገድ አይከብደውም። ስለዚህ ቆሻሻ የሆነች ከተማ መሆን የለባትም። Smart city በሚል በሀገር ደረጃ እየተሰሩ ያሉ ስራዎች አሉ። በሀገር ደረጃ smart city ውብ የሆነች ከተማ የንግድ ማዕከል ትሆናለች በሚል በክቡር ጠቅላይ ሚኒስትራችን ባለፈው ዓመታት እዚህ የህዝባዊ ውይይት ሲደረግ የተቀመጡ አቅጣጫዎች አሉ። ይህን ለማድረግ ከተማው መሆን አለበት፣ ከፕላን ቀጥሎ ውብ መሆን አለበት። በቃ ሁሉም ህብረተሰብ ፊት ለፊቱን መጠበቅ አለበት። ግለሰብ ከሆነ 20 ሜትር፣ ድርጅት ከሆነ እስከ 50 ሜትር ህጉ ላይ አለ። ስለዚህ ከተማችን አካባቢ ላይ የትኛውም ቆሻሻ መጣል የለብንም። ቆሻሻ ብለን የምንላቸው ነገሮች አሁን ለተለያየ አገልግሎት የሚውሉት ናቸው። እሱን እንደ መንግስት ቀጣይ ወስደን የምንሰራቸው ነገሮች አሉ። እሱ ላይ የጀመርናቸው ነገሮች አሉ። እነዚህ ነገሮችን ወደ ስራ እስከምናስገባ ድረስ ግን ሁላችንም በተቻለን መጠን ቆሻሻ አወጋገድ ስራ ላይ መተጋገዝ መቻል አለብን። ከተማ ውስጥ ያሉ በተለያየ መልክ የሚንቀሳቀሱ ጋሪዎች አሉና እነሱ ጋር ያለን ትስስር አጠናክረን ቆሻሻ ፊት ለፊታችን ላይ መኖር የለበትም። በቃ የትኛውም ቆሻሻ መኖር የለበትም። ለዚህ ደግሞ ህብረተሰቡ የተለመደውን ትብብሩን፣ የተለመደውን ጥንካሬውን፣ የተለመደውን የኔ ነው ባይነትን ስሜትን የምናውቀውን ወደ ተግባር በማስገባት መተባበር መቻል አለበት። መተባበር ሁሉም ህብረተሰብ በቃ ገበያም ጭምር ሊሆን ይችላል። ቀን ሊነግድ ይችላል። ማታ ግን ሲነሳ ማንሳት መቻል አለበት። ስለዚህ ገበያ system ኡንም ገበያ ማዕከል አለው። የዚህ የንግዱ ሁኔታውን ስናይ ዋናው መሀል ላይ ያለው ገበያን ስናይ የተለያዩ ችግሮች የነበሩበት ነው። የቆሻሻውን ብቻም ሳይሆን ውስጡ ላይ የተለያዩ ችግሮች እሱንም ጭምር ለማስተካከል የተሞከሩ ነገሮች አሉ። የንግዱ ሁኔታው መስተካከል አለበት በሚል ግለሰቦች እነማን ናቸው ከአሰራሩ ጋር ውል ያላቸው ከንግዱም ሊሆን ይችላል ከመዘጋጃው ብለን ስንል ብዙ ችግር የነበረበት ነው። እሱንም ጭምር በዚህ ዓመት ለማስተካከል ሞክረናል። ግለሰቦች ታውቆ ከመንግስት ጋር ውል ገብቶ ለማንኛውም ነገር መክፈል አለባቸው ጉዳዮችን እንዲከፍሉ የማድረግ የባለቤትነት ስሜት እንዲሰማቸው ለማድረግ የተሰሩ ስራዎች አሉ። እነዚህ ስራዎችን መሰረት አድርገን ግን ሁሉም ባለበት መደብ ላይ እነዚህ ቆሻሻዎችን አምርቶ ጥሎ መሄድ ብቻ ሳይሆን ቆሻሻዎችን ማንሳት መቻል አለበት። ቆሻሻ ሊመረት ይችላል። ለምን ተመረተ ሳይሆን ለምን አልተነሳም ነው ጥያቄው ከተማ አስተዳደሩ። ስለዚህ ቆሻሻ ላይ ሁላችንም በተቻለን መጠን መተጋገዝ መቻል አለብን። ትኩረት መስጠት መቻል አለብን። በየተቋማችን አካባቢ ላይ ያሉ ቆሻሻዎች አወጋገድ ላይ ጠንካራ የሆነ ክትትል ድጋፍ ስለሚያስፈልግ እኛ የጀመርናቸው ነገሮች አሉ። ሌሎች ባለድርሻ አካላትን በማሳተፍ ህዝብንም ከጎን በማድረግ የተጀመሩ ስራዎች አሉና ይሄን እንደ ቀላል ነገር አድርገን ማየት የለብንም። ሌሎች አካባቢ፣ ሌሎች ከተማ የምናያቸው ነገሮችን እዚህ ማድረግ መቻል አለብንና ይሄ ትልቁ መስራት አለብን ብለን የያዝነውና እየተሰሩ ያሉ ስራዎች ናቸው። እሱን ማጠናከር ይፈልጋል። ሌላው ከመዘጋጃ ስራ ጋር ተያይዞ ትልቁ ህዝቡ መጠንቀቅ አለበት፣ ማገዝ አለበት ብለን የምንለው ህገወጥ ግንባታ ነው። ህገወጥ የሆነ ነገር ህገወጥ ነው። ህገወጥ የሆኑ ጉዳዮች ችግር ይፈጥራሉ። ቅድም የምንላቸው ያ ሰላም እጦት ከሚያመጡ ነገሮች አንዱ ህገወጥ ነው። ዙሪያ ላይ ያሉ ቀበሌዎች አሉ። ጥንቃቄ ማድረግ መቻል አለብን። ዙሪያ ላይ ያሉ ቀጠናዎች፣ እነዚህ ቀጠናዎች እንዴት በየትኛውም ጊዜ በነበረው፣ ከዚህ በፊት በነበረው፣ ሲኖሩ በነበረው፣ ሲያርሱ በነበረው መልኩ ሂደት ነው ይዞ የሚሄዱት። ይህን ሲያደርጉ ግን ጎን ለጎን ከከተማ ማግኘት ያለባቸው አገልግሎቶችን እንደ እያገኙ የከተሜነትን ባህሪ እየተለማመዱ ከግብርና መር ወደ ኢንዱስትሪ መር ወደሚለው አስተሳሰብ እየተለማመዱ የሚሄዱበትን system ለመፍጠር ነው ወደዚህ የተካለሉት እንጂ መሬታቸውን ሽጦ የሆነ ነገር አድርጎ ህገወጥን አስፋፍቶ ከተማውን ከፕላን ውጭ ተደርጎ እንዲሄድ አይደለም። ይሄ እንዳይሆን በተቻለን መጠን መንግስት ያስቀመጣቸው አቅጣጫዎች አሉ። ህገወጥ እንዳይስፋፋ፣ ህገወጥ የተስፋፋበት ከተማ እንዳይሆን፣ ህግና ስርዓት ይዞ እንዲሄድ፣ ቤት የሌለው፣ መኖሪያ የሌለው ቤት ሊያገኝ የሚችልበት system ተፈጥሯል። ያን አሰራር ተከትሎ መሄድ ነው። እዛ ውስጥ ሆኖ ክትትል የሚፈልጉ፣ ጊዜ የሚፈልጉ የተለያዩ ነገሮች ሊኖሩ ይችላሉ። በእርግጥ መንግስት መሬት ማቅረብ አለበት። በዚህ ዓመት ወደ 12 ማህበር አካባቢ ላይ ወደ 2016 መግቢያ ላይ ተሰጠው አለ። ነገር ግን አሁንም ያስፈልጋል። ያን ሲደረግ ግን መሬቱ ከይገባኝ ባይ ነፃ ማድረግ አለበት። መንግስት ከፍሎ ነው ሊወስድ የሚችለው፣ መክፈል አለበት። በራሱ እጅ ያሉ ነገሮች ካሉ በራሱ እጅ ያለውን የተለያዩ መሬቶች ሊሆኑ ይችላሉ። ያን ስርዓቱን ተከትሎ ሊሄድ ይችላል። ከዛ ውጭ ግን መሬት ባንክ ውስጥ ማግባት አለባቸው። መሬቶችን ለይቶ ወደ ባንክ እንዲያስገባ የማድረግ ስራ ሰርቶ መክፈል ያለበትም ካሳ ከፍሎ ነፃ ሲያደርግ ነው ይህን ማቅረብ የሚችለውና ለዚህ ደግሞ የሚያስፈልገው ጊዜ ሊኖር፣ የሚያስፈልገው ገንዘብ ሊኖር ይችላልና ያን ሂደት መጠበቁ ጉዳይ ግድ ሊል ይችላል። እሱን አሰራር ሄደን የምንሄድ ከሆነ፣ እሱን አሰራር ይዘን የምንሄድ ከሆነ ከችግሩ ልንወጣ እንችላለን። ካልሆነ ግን በጣም አስቸጋሪ ሊሆን ስለሚችል ህገወጥነት ላይ ጥንቃቄ ማድረግ መቻል አለብን። ምክንያቱም አርሶ አደሩ ማምረት ነው አለበት፣ አምርቶ ነው ለገበያው ማቅረብ አለበት ነውና እሱ ላይ መተጋገዝ መቻል አለብን። ምክንያቱም ህገወጥነትን ይዞ የሚንቀሳቀስ ነገር ነገ መስራት አይኖረውም፣ መስራት አይኖረውም እና በዚህ ሁሉም መሳተፍ መቻል አለበት። የራሱ የሆነ አስተዋጽኦ ማድረግ መቻል አለበት። አርሶ አደሩን ሊያፈናቅል አይደለም ከተማ መጣው፣ አርሶ አደሩን ሊያሳትፍ፣ አርሶ አደሩ ከተሜነትን የሚለውን ባህሪ እንዲለማመድ፣ የከተማን ባህሪ ይዞ ከከተማ ማግኘት ያለበትን የተለያዩ መሰረተ ልማቶችን እንዲያገኝ ለማድረግ፣ ጎን ለጎን ደግሞ አስፈላጊ የሆኑ ነገሮች ካሉ እዛው ውይይት እየተደረጉ እንደየአስፈላጊነቱ ደግሞ መሆን አለበት። የራሱ የሆነ ግልጽ የሆነ አሰራር ስላለ በዛ አሰራር መሰረት ከተማ ማነው አርሶ አደሩን እያሳተፍክ ተጨማሪ የሆኑ ልማቶች አካባቢ ላይ የሚያስፈልጉ ከሆነ ከተማውንም ወደዛ እየሳብክ አርሶ አደሩን ደግሞ ወደዚህ እያመጣ የምትሄድበት አሰራሮች አሉ። ስለዚህ በዛ አሰራር መሰረት የሚኬዱ ሂደቶች እያሉ በተለያየ መልክ ከተማው መጥቷል፣ መሬትን ይወስዳል፣ እንደዚህ ያደርጋል በሚል የሚደረጉ ርብርቦች አሉ። ይህ ርብርብ መቆም መቻል አለበት። ከተማው አርሶ አደሩን ለማፈናቀል አይደለም የመጣው። ከተማው ወቅቱን ሊመጥን የሚችል በሀገር ደረጃ እየተሰራ ያለው በዓለም ደረጃ ተወዳዳሪ ዜጋ ለመፍጠር ከተማ ማስፋፋቱ ግድ ነው። ከተማ ሲስፋፋ ግን ስርዓት ይዞ ነው መሆን አለበት። ስርዓት ይዞ፣ አሰራር ይዞ ነው መሆን አለበት ነውና ከተማ ሊያፈናቅል አይደለም የሚመጣው። ከተማ የከተሜነትን ባህሪ ለማለማመድ፣ ለማስተማር እና ያን ታሳቢ ባደረገ መልኩ ዙሪያ ላይ ያለን አካላትም ተረድተን ህገወጥ ላይ እየተደረጉ ያሉ ነገሮች ጥንቃቄ ሊደረግ ይገባል የሚለውን መልእክትም ለማስተላለፍ ነው። ሌላው ጎን ለጎን እየተሰሩ ያሉ ስራዎች የተጀመሩ ፕሮጀክቶች አሉ። ቅድም ስናነሳ እንደነበሩ በተለያዩ ድጎማ የተጀመሩ፣ ድጎማውን ታሳቢ በማድረግ የተጀመሩ፣ በUIDP በምን በምን የተጀመሩ ፕሮጀክቶች ነበሩ። እነሱን የማስጨረስ ስራዎች ናቸው። በውስጥ አቅማችን በመጠቀም ማለት ያለቁ ፕሮጀክቶችን ወደ ተግባር፣ ወደ አገልግሎት እንዲገቡ የማድረግ ስራ ነው የተሰራውና ከዚህ አንጻር ስናይ በዚህ በባጀት ዓመቱ ብዙ ፕሮጀክት ስራዎች ተሰርተዋል። አንደኛው ለከተማ ምንድን ነው ሊያስፈልግ የሚችለው የሚለው ነገር ስናይ የተሰሩ ብዙ ስራዎች አሉ። የመጀመሪያው የእሳት ማጥፊያ መኪና የመጀመሪያ ጥያቄያችን ነበረ እና እሱን በ19 ሚሊዮን ብር በዚህ ዓመት በውስጥ አቅም፣ ይሄ ትልቅ ነገር ነው። 19 ሚሊዮን ማለት ቀላል ብር አይደለም። ይሄ የውስጥ አቅምን ምን ያህል አቅም እንዳለ የሚያሳይ ነገር ነውና በ19 ሚሊዮን ብር በዚህ ዓመት መግዛት ተችሏል። ይሄ የህብረተሰቡ ቅድም ስናነሳው የነበረው ከፕላኑ ቀጥሎ ይሄ ሁለተኛው ጥያቄ ነው። ሁለተኛ ጥያቄ ነው። ሌሎች ጥያቄዎችም አሉ order የተደረጉት። ስለዚህ እሱን ለማቅረብ ተችሏል። ይሄን ማስተዳደሩ ላይ ደግሞ ጠንካራ ማድረግ ይፈልጋል። ሌሎች ተጨማሪ ያስፈልጋል። አንድ ብቻ አይደለም፣ ተጨማሪ የሚያስፈልጉ ነገሮች አሉና እሱን ለማድረግ ተችሏል። ሁለተኛው ሊያስፈልግ የሚችለው ዘመናዊ የሆነ የከብት ተራ ከተማ ላይ ያስፈልጋል። ቄራም አለው፣ ተጨማሪ የሆነ ዘመናዊ ቄራ ያስፈልገዋል። እሱም ጥናት ተደርጎበታል። ጥናት ተደርጎ ያለቁ ዶክመንቶች አሉ። ወደ ተግባር የሚቀርቡ ነገሮች አሉ። ቢሆንም ግን ዘመናዊ የከብት ተራዎች በሚል የተጀመሩ ስራዎች አሉና ከብት ተራችን ስናይ በተለያየ ጊዜ ብዙ ቦታዎችን ሲዘዋውሩ ነበር። ቋሚ የሆነ ቦታም አልነበረውም። አንዴ የሆነ site ሲሄድ፣ አንዴ የሆነ አጥሩ፣ የተለያዩ ነገሮች ችግር ነበርና ከብቱ ስርዓት ባለው ሁኔታ ለግብይቱ ምቹ፣ ለከተማውም ገቢ ምቹ ሁኔታ መፍጠር አለብን በሚል ከግብርና፣ ከክልሉም ግብርና ድጋፍ ከ12 ሚሊዮን ብር በላይ የሚገመት ፕሮጀክት አሁን እያለቀ ነው ያለው። ብዙ structure ያለው ነው። ይሄ ከብት ተራ ስርዓት ያለው ነው። ስለዚህ ከብቱን ብቻ እዛ ወስዶ መሸጥ፣ ገቢውን መሰብሰብ ብቻ አይደለም። ከብቱ እዛ ውስጥ ሲገባ የሚያገኛቸው አገልግሎቶች አሉ። አንደኛ ሕክምናም ሊሆን ይችላል። እዛ የሕክምና ማዕከልም ጭምር አለው። ውሃ መጠጫ ገንዳዎች አሉት። የከብቱ ስንል ከብት ብቻ የከብቱን ራሱን ችሎ ነው። የፍየል፣ የበግ፣ የአህያ፣ የፈረስ የተለያዩ structure ኦች አሉና ይሄ ለከተማ የሚያስፈልገውን አንዱ እንትን ነው፣ criteria ነው። ስለዚህ ይሄ እንደዚህ አይነት ከተማውን ሊመጥኑ የሚችሉ ፕሮጀክቶች ላይ ትኩረት ተሰጥቶ መሰራት አለባቸው ጉዳዮች ናቸውና እሱን አሁን ወደ ማጠናቀቅ እየተሰራ ያለ ሂደቶች አሉ። ከቅርብ ጊዜ በኋላ ተጠናቆ ሙሉ በሙሉ መረከብ የምንችልበት ሂደቶች አሉ። ዞሮ ዞሮ አገልግሎት አሁን መስጠት ጀምሯል እዛ ሆኖ። ስለዚህ ይህ ጥሩ ነገር ነው። በቃ ከተማን ስርዓት አስይዟል። አንዱ የፕላን አካል ነው። በቃ ስርዓት አስይዟል። ብክነቶች አይኖሩም። የተለያዩ ብክነቶች፣ የተለያዩ ስርዓት አልበኝነቶች አይነት የሚታዩ ነገሮች አይኖሩም እና ስርዓት ባለው ሁኔታ ይገበያያል። መክፈል ያለበትን ደግሞ ይከፍላል። መታከም ከብቱ ደግሞ እንደ ከብት ማግኘት አለበት፣ እንደ እንስሳ ማግኘት ያለበትን አገልግሎት እዛ ውስጥ እያገኘ የግብይት ስርዓቱ ሰላማዊ፣ ዘመናዊ እና ቀልጣፋ እንዲሆን ለማድረግ የተካሄደበት ሂደት በጣም ጥሩ እና መቀጠል ያለባቸው ጉዳዮች ናቸው በሚል ለከተማ አስተዳደሩም አስፈላጊ ነው በሚል የተሰራ ስራ ነው። ሶስተኛ ስራችን በተመለከተ እዚህ መሀል አካፋይ ላይ ያሉ ስራዎችን ስናይ እሱም ወደ 4 ሚሊዮን መሀል አካፋይ ከዚህ በፊት ከተሰራው ተቀይሮ በዘመናዊ መልክ መሰራት አለበት በሚል ወደ 4 ሚሊዮን ብር አካባቢ ከውስጥ አቅም ባለን አቅም ልክ ዘመናዊነት ወደ ዘመናዊ እንዲሆን አካፋውን ለማስተካከል ለመስራት የተካሄዱበት ሂደቶችም ጥሩ ናቸው። ይህን ማጠናከር ይፈልጋል፣ ማስተዳደሩ ላይም ይፈልጋል።
ሌላው ጎን ለጎን የተሰራው ማዕከል ነው። ዞቤቻሜ አንድ ማዕከል የመዘጋጃን ስራ ቀልጣፋና ዘመናዊ ለማድረግ፣ የመዘጋጃ ስራ ሁላችንም እንደምናውቀው ከመረጃ አያያዝ ጋር ችግር አለበት ነው። በጣም ችግር አለበት። ህዝቦች ለተለያየ ነገር የሚጋለጡ፣ የተለያዩ ችግሮች የሚጋለጡበት፣ የተለያየ ጥያቄ የሚያነሱበት፣ መረጃ የጠፋ፣ መረጃ ያልተገኘም የሚሉ ነገሮች አሉና ይሄ እንዲያውን ለማዘመን በክልል ደረጃም እየተሰሩ ያሉ ስራዎች አሉ። ስለዚህ እነዚህ ነገሮችን ለማዘመን ወደ 1.4 ሚሊዮን ብር ነው ለስልጠናና ለተለያዩ ነገሮች ውል የተገባው። ተጨማሪ ግን ወደ 5 ሚሊዮን ብር ከክልሉ ጋር የመቀናጃት የተሰራው ማዕከል አለ፣ የራሱ የሆነ ጽህፈት ቤት። ይሄን የማስፋፋት ስራ ይሰራል። ይሄ ለከተማ ከተሜነት የሚለውን ለማዘመን በቃ ዘመናዊ በሆነ መንገድ ግለሰቡ የትም ሆኖ አገልግሎቱን ማግኘት ይችላል። ዘመናዊ በሆነ መንገድ ቴክኖሎጂውን በማስፋፋት የሰለጠነው የሰው ኃይል ቁጥሩ በመጨመር መሰራት አለበት በሚል የተሰሩ ያሉ ስራዎች አሉ። ይህን ለማስራት ደግሞ ማዕከል ስለሚያስፈልግ ትልቅ ማዕከል ጽህፈት ቤት ተገንብቶ ተጠናቆ አሁን ስራ የጀመረበት ሂደቶች አሉ። ስራዎችን ደግሞ ዘመናዊ ለማድረግ ስልጠናም ከፌዴራል የመጡ አካላት እየሰጡ ያሉበት ሂደቶች ናቸው። እነዚህ ነገሮች እየተሰበሰቡ እየተሰበሰቡ ሲሄድ አሁን ካለንበት ከአሰራር ችግር ወጥተን ወደ ተሻለ ያደጉ አገራት፣ የበለጸጉ አገራት ወደ ደረሱበት አገልግሎት አሰጣጣችን እንገባለን በሚል እየተሰራ ያለው ስራ አለና ይሄን በዚህ ዓመት የተሰሩ ስራዎች ነው። ማዕከሉንም መገንባት፣ ማዕከሉ ውስጥ የሚያስፈልጉ ነገሮችንም ማቅረብ፣ ተጨማሪ ደግሞ ለዚህ ተብሎ የተዘጋጁ ነገሮች ውስጥ ገብቶ አገልግሎት የሚሰጡ ባለሙያን ማቅረብና ባለሙያ እንዲሰለጥን የማድረግ ስራ በሰፊው እየተሰራ ነው። ይሄን አጠናክረን የምንቀጥለው ነው ሊሆን የሚችለው በዚህ ዓመት። ሌላው እንደ ከተማ ትልቁ ችግር የውሃ ጉዳይ ነው። ውሃም ያስፈልጋል። ለዚህ ውሃ ችግራችን ስናይ በሰፊ ማስራት አለብን ጉዳይ ነው። ቅድም ትልቁ የመልካም አስተዳደር ችግር ብለን ከያዝነው በተቻለን መጠን ሌላውንም ባለድርሻ አካላት አሳትፈንም ቢሆን ማስራት አለብን በሚል ቀጣይ የተያዘው የውሃ ጉዳይ ነው። ውሃ ያስፈልጋል። ውሃ ስንል ዝም ብለን ውሃ በሚለው ቃል ብቻም ሳይሆን በተቻለን መጠን ለከተማ ሕዝብ የሚያስፈልጉ የውሃ መጠን አለ። አንድ ሰው ምን ያህል ማግኘት አለበት በሚል የተቀመጡ ነገር አለና ከዚህ ስታንዳርድ አንጻር ስናይ እኛ ጋር ብዙ የሚቀሩ ነገሮች አሉን። ብዙ መስራት አለብን ጉዳዮች አሉና ከዚህ በፊት የተሰሩ ውሃዎች አሉ። እነሱን የማስፋፋት ስራ ነው እየተሰራ ያለው በስፋት። ተጨማሪ ግን ያስፈልጋል። ተጨማሪ source ያስፈልጋልና እሱን ተጨማሪ ለማድረግ ከዚህ በፊት ተጀምሮ ነገር ግን በተለያየ መልክ stuck ያደረጉት አሉ። እነሱ እንዲንቀሳቀሱ የማድረግ ስራ ነው የተሰራው። ሁለተኛ ደግሞ ይሄን ሊያግዙን የሚችሉ አካላት፣ ለሚችሉ አካላት ጥናት ተጠንቶ ለሚችሉ አካላት እነዚህ ጥናቶችን የማስጣት፣ የማሰራጨት፣ የማሳወቅ፣ የመቀስቀስ ስራ ተሰርቷል በሰፊ። ስለዚህ እነዚህ የተሰጡ የተሰራጩ ነገሮች የሚፈልጉ ጊዜ ሊኖር ይችላል። ነገር ግን ያን ጊዜ ለማግኘት ጠንካራ የሆነ ክትትል ያስፈልጋል። ጠንካራ የሆነ መናበብ ስራ ስለሚያስፈልግ እሱን ከሚመለከተው አካል ጋር ሆነን ተቀናጅተን ክትትል እየተደረጉ ያሉ ነገሮች አሉ። Acceptance ም ያገኙበት አካባቢዎች አሉና እሱን አጠናክሬ ነው ሊሆን የሚችል ልንሄድ የሚችለው። እሱ እንዳለ ሆኖ ግን ውስጣችን ላይ ምን አለ የሚለው ነገር የሚያስፈልጋል። ውስጣችን ላይ ያሉ ነገሮች ምንድን ናቸው? ምን ብናደርግ ይሻላል በሚል በዚህ ዓመት ወደ 12 ሚሊዮን ብር አካባቢ የሚገመት የማስፋፊያ ስራ እየተሰራ ነው። እሱን በተለያየ ጊዜ የተሰሩ እና ያለበትን ሂደት ለማሳወቅ ተሞክሯል። አሁን ግን ወደ መጠናቀቅ አካባቢ እየደረሰ ነውና እሱን የተወሰነ ማጠቃለል አካባቢ ስንደርስ አገልግሎት ማስጣት ሲጀምር የተወሰነች ነገር ችግሩን መቀነስ ይችላል። ችግሩን ሊቀንስ ይችላል እንጂ ሙሉ በሙሉ ችግሩን ሊያወጣ አይችልም። ችግሩን ሊያወጣ የሚችለው ተጨማሪ source ያስፈልገዋልና እሱ ላይ ትኩረት ሰጥተን በዚህ ዓመት ከሰራናቸው ስራዎች ወደ 10 ምናምን ሚሊዮን፣ ይሄም ከውስጥ አቅም ነው። ከውስጥ አቅም ቅድም የምንለው በ UIDP በተለያዩ ነገሮች ይሰራሉ በሚል እቅድ ላይ የያዝነው ነገር ቢሆንም ከ UIDP ጋር ተያይዞ ያሉ በየወቅቱ እየጨመሩ፣ በየወቅቱ ነገራቶች እየጨመሩ በመምጣታቸው ለሱ ተብሎ የተያዙ ባጀቶች የሆነ ነገር ሲጨምር በግድ ፕሮጀክቱን ማቆም የለብክም፣ መጨረስ አለብክ በጨመረውም። ይሄ አሰራር ነው። ነገር ግን የተያዘውን ጉዳይም ደግሞ ያ Cash እጥረት አለ ወይም የባጀት እጥረት አለ ብለህ ማቆም የለም። በተቻለ መጠን አማራጭ እየፈለክ መስራት ስላለብህ ይህን ሁሉ ብር ሰብስበን ስንሰጥ የሚሰጡ አገልግሎቱ በጣም ብዙ ነው። ስለዚህ መታየት ያለበት ህብረተሰቡ የሚፈልጋቸው ጉዳዮችን ለማፍታት ማድረግ ያለብን፣ መክፈል ያለብን ዋጋ፣ መቀበል ያለብን ኃላፊነት እየተቀበልክ መሄድ አለብህ። ለዚህ ይህን ታሳቢ ባደረገ መልኩ የጋራ የሆነ አቋም በመያዝ ማስራት አለብን በሚል እነሱ ነገሮች እየተሰሩ ነው። አሁን already አልቆ አገልግሎት ሊሰጥ የማቃረብ ሂደቶች ናቸው ያሉት። ይህን አጠናክረን የምንቀጥለው ነው ሊሆን የሚችለው። ከዛ ውጭ ሌላው የመናሪያ ጉዳይ ነው በዚህ ዓመት የተሰራውና መናሪያን እኛ ተጨማሪ መናሪያ ሳይሆን ሰፋ ያለ መናሪያ ያስፈልጋል በሚል የተጀመሩ ስራዎች አሉ። መናሪያ አካባቢ ላይ ብዙ ስራዎች ተሰርተዋል። አንደኛ ሊያስፈልገን የሚችለው መናሪያ ምን አይነት ነው? ለቀጣይ አሁን ባለንበት የሚያስፈልገን የመሬት መጠን ሊሆን ይችላል በዚህ ሰዓት የተሰራ ነው። ነገር ግን ቀጣይ ምን አይነት መናሪያ ሊያስፈልግ ይችላል? ያ መናሪያ ሊያስፈልገን ከሆነ ምን ያህል መሬት በሚል መሬቱን የማዘጋጀት ስራ ተሰርቷል። መሬቱን ስናዘጋጅ መሬቱ ላይ የነበሩ ብዙ ህዝቦች ነበሩ። የመጀመሪያ እነዚህ ህብረተሰቦችን የማዋያት፣ ህብረተሰቦቹ ቦታ ቦታ እንዲይዙ፣ አሰራሩን ጠብቆ ሌላ መልካም አስተዳደር ችግር እንዳይፈጠር ካሳ ሊያስፈልጋቸው በሚችል መልኩ የተጠኑ ጥናቶችን መሰረት በማድረግ የተሰጣቸው አምናም የተጀመሩ ዘንድሮ ግን የቀሩ ወደ ማጠናቀቅ ሂደት ውስጥ ገብተን አገልግሎት እንዲሰጥ የማድረግ ስራዎች አሉና ሙሉ በሙሉ በጣም ብዙ የህብረተሰብ ክፍል ለነበረበት ነገር ግን ያን ህብረተሰብ ስርዓት ባለው ሁኔታ መኖር ባለበት አካባቢ ላይ፣ ማስራት ባለበት አካባቢ ላይ እንዲሰራ የማድረግ ስራዎች ናቸው የተሰሩት ነውና በዚህ በኩልም ስናይ በጣም ስርዓት ባለው ሁኔታ ለሌሎችም አካባቢ ጭምር ተሞክሮ ሊሆን የሚችል ስራ ነው የተሰራውና በሀገር ደረጃም ጭምር በምን አይነት መልኩ ነው የመናሪያ እንደዚህ ወደ ተግባር ሊገባ የቻለው በሚል የካሳ አከፋፈል ስርዓት ውስጥ ምን ይመስላል የሚለውን ለሀገርም ጭምር ተሞክሮ የሆነ ነበርና እሱ ላይ የነበሩ አካላትም ጭምር ካሳ በማስጣት በማሳመን የመሬት ካሳም ሊሆን ይችላል፣ የብር ካሳም ሊሆን ይችላል፣ በማስጣት ሌላ አካባቢ ላይ ምቹ ሁኔታ በመፍጠር ወደ ስራቸው እንዲገቡ፣ ለመኖሪያ ከሆነ ደግሞ የሚኖሩበት አካባቢ ላይ ምቹ ሁኔታ በመፍጠር እንዲኖሩበት የተደረገ ሂደት አለ። ይህም በማድረግ መናሪያ ላይ የሚያስፈልጉ ዙሪያዎችን የማሳጠር እነዚህ ነገሮች በውስጥ አቅም ነው። ዙሪያውን ማሳጠር ብቻ አይደለም፣ ውስጥ ላይ መስተካከል ያለባቸው ነገሮች አሉ። በውስጥ አቅም ነው። የካሳ ክፍያን ስናይ በዚህ ዓመት የተከፈሉ ካሳ ክፍያዎች አሉ። ይሄ በውስጥ አቅም የተደረጉ ነገሮች ናቸውና እዛ መስመር ላይ ሆኑ ደግሞ ያልተከፈቱ ብዙ ዘመን የቆዩ መንገዶችም ጭምር ነበሩ። እሱንም ጭምር የመጥረግ፣ የማስተካከል፣ ስልክት የማምጣት፣ ሪዳሻ የተለያዩ ብዙ ስራዎች ነበሩና ይህን በማድረጋችን ከተማው የምትፈልገውን ነገር ምቹ እንድትሆን ከማድረግ አንጻር፣ ሳቢ እንድትሆን ከማድረግ አንጻር፣ የግብይት የገበያ ስርዓቱ ከማስፋፋት አንጻር ስናይ ሰፊ የሆነ ስራ የተሰራበት አካባቢ ነውና እሱ ላይም ስናይ ጥሩ በዚህ ዓመት መፈታት አለባቸው ጉዳዮች በሚል የተሰሩ ስራዎች ናቸው። ሌሎች ስራዎችም አሉ። ጎን ለጎን ከስራ እድል ፈጠራ ጋር ተያይዞ መቅረብ አለባቸው፣ ለኢንተርፕራይዞች መስተካከል አለባቸው ጉዳዮች አሉና እሱንም ጭምር እየተሰሩ ያሉ ስራዎች አሉ። ይህን አጠናክሮ መቀጠል፣ ከኢንተርፕራይዝ ጋር ተያይዞ የተለያዩ ፕላስቲክ ማምረቻዎች የተለያዩ በፕላስቲክም ሊሆን ይችላል፣ በዱቄትም በተለያዩ ነገሮችም እንዲሰማሩ የተደረገበት ሁኔታዎች አሉና ይሄን ማጠናከር እንፈልጋል። በቃ ይሄን ስርዓት ባለው ሁኔታ፣ አሰራር ባለው ሁኔታ ስርዓት ማስያዝን ሌሎች አካላትም ያልተሳተፉትም በዚህ ላይ መሳተፍ እየፈለጉ ደግሞ ምቹ ሁኔታ ያላገኙትን ጭምር ምቹ ሁኔታ በመፍጠር የተሰሩ ስራዎች አሉና እነዚህን አጠናክሮ መቀጠልን የሚፈልገው ጉዳይ ነው። ዞሮ ዞሮ ጅምሮቹ አሉ። እነዚህ ጅምሮችን ማጠናከር ይፈልጋል። ስለዚህ እነዚህ ነገሮች በአንድም በሌላ የተጀመሩ ፕሮጀክቶች እና ተጀምሮ ደግሞ አገልግሎት ማስጣት አለባቸው ፕሮጀክቶች በሚል የተቀመጡት ናቸው። ሌሎች ደግሞ ቀጣይ መሰራት አለባቸው ተብሎ የተለዩ ጉዳዮችም አሉ። እሱን አጠናክረን ነው ልንቀጥል የምንችለው። ሶስተኛ ደረጃ ላይ በደንብ ሁሉም ህዝብ ውስጥ አድርጎት ማገዝ አለብን። ትልቁ ነገር የገቢ ጉዳይ ነው። ገቢ ትልቁ ነገር ሁሉም ህዝብ የራሱ የሆነ ጥያቄ አለው። አንዱ መማር አለብኝ ይላል፣ አንዱ መታከም አለብኝ ይላል፣ አንዱ መስራት አለብኝ ይላል፣ አንዱ ወደ ንግድ መሰማራት አለብኝ ይላል። የተለያዩ ጥያቄዎች አሉ። የውሃ ችግር አለብን እንላለን። ትምህርት ቤት ችግር አለብን፣ ብዙ ነገሮች አሉ። የመብራት ኃይል እጥረት ችግሮች አሉብን እንላለን በተለያየ መልክ። ይህን ችግር መቅረፍ የሚቻለው የገቢ አቅም ግን ማሳደግ ስችል ነው። ስለዚህ የገቢ አቅምን ለማሳደግ እንደ መንግስት ትኩረት ተሰጥቶ እየተሰሩ ካሉ ስራዎች የመጀመሪያው ይሄ ነው። ምን አለ አቅማችን ላይ? ቅድም ሲነሳ እንደነበረው ከተማው ራሱን ችሎ መንቀሳቀስ መቻል አለበት። ሌሎች ከተሞችንም መደገፍ መቻል አለበት፣ ማየት አለበት። ይህን ለማድረግ ማስራት አለበት። ስለዚህ በዚህ አንግል ህብረተሰቡ ደግሞ በተቻለ መጠን ማገዝ መቻል አለበት። አንደኛ ለመንግስት ለህዝብ መክፈል አለበትን ግብር በስርዓቱ መክፈል መቻል አለበት። ይህን ለመክፈል ደግሞ መረጃ ስርዓቱ ላይ መስተካከል፣ ለምሳሌ ቫት ተጠቃሚ የሆኑ አካላት ለተጠቀመው ሀደራ ለሰጠው ግለሰብ ለህዝቡ ነው የሚከፍለው 15%ቱን። ቫት ላይ ስርዓት ባለው ሁኔታ ለተጠቀመው አካል ሊሰጠው ይገባል። አንዳንዴ እዛ አካባቢ የሚታዩ ነገሮች አሉ፣ አላስፈላጊ የሆኑ ነገሮች አሉ። ግለሰቦች ቫትን ለገዛው እቃ፣ ግለሰብ ለገዛው እቃ፣ ግለሰቡ ደግሞ ለህዝቤ ልማት ብሎ 15% የሰጠውን በሌላ መልክ እንዲሰውር የማድረጉ ሂደቶች አሉ በተወሰኑ ግለሰቦች አካባቢ ላይ። ይሄ መሆን የለበትም። በቃ 15% ግለሰቡ ከገዛው እቃ 15% ተጨማሪ አድርጎ ሲሰጥ ለነዚህ ልማቶች ነው፣ ሌላው ነገር የለም። እነዚህ ልማቶች ለከተማ አስተዳደሩ ስለሚያስፈልግ ነው። ስለዚህ እዚህ የምንነግደውም አካል የምንገዛውም አካል አገልግሎት እንፈልጋለን፣ የመንግስትን አገልግሎት። የመንግስት አገልግሎት ደግሞ ዝም ብሎ ሊሰራ አይችልም። የውስጥ ገቢን ስታጠናክር ነው። የውስጥ ገቢ እድገትን ከፍ እያደረክ ስትሄድ ነውና እሱን ሁላችንም በተቻለ መጠን መተጋገዝ መቻል አለብን። ፍትሃዊ የሆነ ነገር ማድረግ መቻል አለብን። ከሃይማኖት አንጻርም ስናይ ወንጀል ነው ገቢን መሰወር፣ ህገወጥ የሆነ ጥቅም ማግኘት ወንጀል ነው። ስለዚህ ይህን ወንጀል የሆነውን ጉዳይ ደግሞ ሁላችንም ጥንቃቄ ማድረግ መቻል አለብን፣ መተጋገዝ መቻል አለብን ነውና የተወሰነ የመንግስት መዋቅር ብቻ አድርገን ማየትም የለብንም። የሁላችንም ችግር ነው። ይሄ ገቢ ሲኖር ነው ገቢውን ሰጥተን ገቢያችን የሰጠነው ብር በምን ላይ ዋለ የሚለውን ነገር ነው ማንሳት አለብን። ገቢ ከፍለናል፣ ይህን ያህል እንደዚህ አድርገናል፣ በአግባቡ መዝግበናል፣ በአግባቡ ከፍለናል። ነገር ግን ምን ተሰራ የሚለው ነገር ነው መጠየቅ አለበት ነውና እሱ ላይ የከተማው ንግዱ ማህበረሰብ፣ ሌላው የዚህ ሸማቹም ሌሎች አካላትም በዚህ ገቢ ላይ እኔ ጠንካራ የሆነ አቋም መያዝ መቻል አለብን ሁላችንም። ምክንያቱም ስርዓት ያለው ከተማ፣ ሰላማዊ የሆነ ከተማ፣ ለኢንቨስትመንት ምቹ የሆነች ከተማ፣ ለንግዱ ስርዓት ምቹ የሆነች ከተማ መፍጠር የምንችለው ገቢን የማጭበርበሩ ጉዳይ ቆሞ ስርዓት ያለው ታማኝነት ያለው ገቢ ስርዓታችን ላይ ሁላችንም ስንሳተፍ ነው። እኛ የምንፈጥረው ችግር ካለ እኛ መምከር አሉ፣ ሌብነቶችም ካሉ ሌብነት አለ ብሎ መንገር፣ እንደዚህ ማጭበርበሩ አለ ብሎ መንገር። ከዛ ውጭ ግን አልፈን ለግል ጥቅማችን የምንሄድ ከሆነ ትክክል አይደለም። ህዝቡን ለማገልገል እስከሆነ ድረስ፣ ከተማውን ለማገልገል እስከሆነ ድረስ፣ ከተማ ውስጥ ያሉ የተለያዩ የህዝብና የመልካም አስተዳደር ጥያቄዎች ይፈቱ ብለን እስካልን ድረስ፣ የምንፈልገው ውሃ መጠን ይሄ አይደለም ያስፈልጋል እስካልን ድረስ ገቢ ላይ ሁላችንም ርብርብ ማድረግ መቻል አለብን። የዛሬ 5 ዓመት 91 ሚሊዮን ነው እቅዳችን። አሁን ግን 324 ሚሊዮን ብር ነው። 324 ሚሊዮን ብር መሰብሰብ የምንችለው ህብረተሰቡ ሲያግዘን ነው። ህብረተሰቡ ከመንግስት ጎን መሆን መቻል አለበት። የተለያዩ ፍላጎቶች አሉ። አሁን ባለንበት የተለያዩ መተጋገዝ አለብን ጉዳይ አለ። አካባቢ ላይ ብቻ አይደለም፣ እንደ ሀገርም መተጋገዝ አለብን ጉዳይ አለ። ከክልልም አንጻር ስናይ ክልላችን አዲስ የተደራጀ ነው። ባለፈው ክልላችን ለማደራጃት የከተማው ማህበረሰብ ከ24 ሚሊዮን ብር በላይ ነው ተሳትፎ ያደረገው። ይሄ ጥሩ ነገር ነው። የንግዱ ማህበረሰብ 24 ሚሊዮን ብር ክልላችን አዲስ ስለሆነ ትልቅ ድጋፍ ነው። ይሄ ንግዱ ስላለ ነው፣ ስርዓቱ ስላለ፣ አሰራሩ ስላለ ነው። እሱ ብቻ አይደለም። የዚህ ዓመቱን ስናይ፣ የሴራ በዓላችን ስናይ ከ25 ሚሊዮን ብር በላይ ወጪ ማነው የተሰበሰበው ከተማ ላይ ነው። ይሄ ጥሩ ነገር ነው። በቃ ይሄ ማንነትን ከመንግስት ትሬዠሪ ነፃ አድርገን ማምራት አለብን በሚል 25 ሚሊዮን ብር ቀላል አይደለም፣ ትልቅ ስራ ነው። ይሄ እንደ ዞንም እንደ ክልልም ትልቅ እውቅና የተሰጠው ነው ለከተማ ህዝቡ።
እነዚህ ነገሮች አቅማችን ደግሞ አለን። ይህን አቅማችን በአግባቡ የምንጠቀም ከሆነ፣ ይህን አቅማችን በአግባቡ ለመንግስት የምንሰጥ ከሆነ፣ መንግስትን ደግሞ ይህን ሰጥተናል የት ሄደ ብለን የምንጠይቅ ከሆነ ጥሩ ነገሮችን እየሰራን ልንሄድ ስለምንችል ብዙ ጥያቄዎች አሉን። ከተማ ላይ ያሉን የህዝብ ጥያቄም አለ በተለያየ መልክ። ስለዚህ ከተማችን ማዘመን አለበት፣ ዘመናዊ መሆን አለበት ብለን ስንል ይህ ሁሉ ዝም ብሎ በንግግር ሊመጣ አይችልም። ስናነሳው የትኛውም ልማት ተሳታፊ ነው። ብዙ ብዙ ጠንካራ ፕሮጀክቶችን ሰርተዋል። ቅድም የምናነሳው የማብራቱ ብቻ አይደለም፣ የአስፋልቱ ብቻ አይደለም፣ ሆስፒታል ጭምር ሰርተዋል። በዚህ ዓመት ስናይ የሴራ በዓል 25 ሚሊዮን ብር ማለት እኮ ዛሬ ቁሊቶ ላይ የሚገኘውን ሆስፒታልን ወጪ ሊያክል የሚችል አሁን ባለንበት ማለት ነው። ስለዚህ ይህን እየሰሩ ህዝብ ከገቢ ጋር ተያይዞ ያሉ ነገሮችን ደግሞ መተጋገዝ አለብን። አላስፈላጊ ወደሆኑ ነገሮች ውስጥ ማግባት አለብንም። ግለሰቦች የሚቀጡበት አስፈላጊ አይደለም። ከግለሰቦቹ ጋር ተያይዞ ችግር ካለ ለሚመለከተው ስርዓት ባለው ሁኔታ ቀረብ ብሎ መነጋገር ማፍታት ይቻላል። ከዛ ውጭ ግን የራሱ የሆነ አሰራር ስላለው በዛ አሰራር ስርዓት ውስጥ ሆነን መተጋገዝ አለብን። ጉዳዮችን ህዝቡ ሊያግዘን፣ የንግዱ ማህበረሰብ ሊያግዘን ይገባል የሚለውን ለማንሳት ነው። እነዚህ ነገሮችን ስናደርግ ቀጣይ መሰራት አለባቸው ስራዎች አሉ። የተለያዩ ግዙፍ የሆኑ እዳዎችም አሉ። ከተማ ውስጥ መተጋገዝ አለብን ጉዳዮች አሉና አሁን UIDP የምንላቸው ነገሮች የዓለም ባንክ ድጋፍ ወይም ደግሞ በብድር መልክ ለሀገሪቷ የሚሰጠው ብር ነው። ነገ ልትከፍል ትችላለህ። ይሄን ብር እስከ 106 ሚሊዮን ብር አካባቢ ይመስላል። ስለዚህ ይሄን ለማድረግ ደግሞ ከተማው የሚያገኘው ገቢ እያሳደግክ ነው መሄድ አለብህ። የሚያገኘው ገቢ በየወቅቱ ምንድን ነው የሚያገኘው ከተማው? ከሌላ ድርጅት ጋር ውል ሊገባ ይችላል። የሆነ ማሽን ሊያመጣ ይችላል። ግን መክፈል የሚችል system መፍጠር መቻል አለብህ። ይህን system ለመፍጠር ደግሞ የገቢ ስርዓቱ ማደግ መቻል አለበት። የገቢ አካሄዱ፣ የገቢ አሰባሰቡ፣ የገቢ አጠቃቀሙ ማደግ መቻል አለበት። ቅድሚያ ቅድሚያ የሚያስፈልጉ ነገሮችን እንደ መንግስትም እየተለዩ መሄድ መቻል አለባቸው። ስለዚህ እነዚህ አይነት ሂደቶችን ይዘን የምንሄድ ከሆነ የተሻለች ቁሊቶ መፍጠር ይቻላል የሚለውን ለማንሳት ነውና ይህን ስናደርግ ጎን ለጎን ምናልባት ዘንድሮ አንዳንድ የምንቸገራቸው ነገሮች ሊኖሩ ይችላሉ። ያን በተቻለን መጠን ሁላችንም መተጋገዝ መቻል፣ የመንግስት ሰራተኛ መተጋገዝ መቻል አለበት። በየቦታ የሚነሱ ጫጫታዎች አሉ። ደሞዝ አልተከፈለም የሆነ በተለያየ አካባቢዎች ይሄ ደሞዝ መክፈል የምንችለው፣ የጤና አገልግሎት ሊሰጥ የሚችለው ገቢ ስርዓታችን ማደግ ስንችል ነው። ለጤና መድኃኒት መግዛት የምንችለው የገቢ ስርዓታችን ማደግ ስንችል ነው። የጤና ባለሙያ ደሞዝ መክፈል የምንችለው የገቢ ስርዓታችን ማደግ ሲችል ነው እና ሌሎች አገልግሎቶች የጸጥታውንም የፖሊሱንም የተለያዩ እንትኖችን የምናየው ስናይ የገቢ አቅማችን ማሳደግ ስንችል ነው። ገቢ ስርዓት ባለው ሁኔታ መክፈል አለብን። ገቢ ግብር የምንከፍል ከሆነ፣ መሰብሰብ ያለብን ጉዳይ በስርዓቱ የምንሰበስብ ከሆነ፣ የሰበሰብነውን በአግባቡ የምንጠቀም ከሆነ የፖለቲካ ችግሮችንም የኢኮኖሚ ችግሮችንም መፍታት ይችላል የሚለውን ለማሳሰብ ነውና እሱ ላይ ሁላችንም በተቻለን መጠን መተጋገዝ መቻል አለብን። አሁን በዘንድሮ ዓመት ቅድም በዝርዝር ሲያነሳቸው የነበሩ አቅማችን ቀላል አልነበረም ዘንድሮ የተሰራው። ቀጣይ ደግሞ ከዚህ በተሻለ መልኩ መሰራት አለባቸው ጉዳዮች አሉና እሱን ለመስራት ሁላችንም መተጋገዝ መቻል አለብን። ሌሎች ችግሮችም ካሉ በመነጋገር ጊዜ ማስጣት እየታየን መሄድ አለብን የሚለውን ለማንሳት ነው። አራተኛ ደረጃ ላይ የንግድ ጉዳይ ነው። ንግድ ያው ገቢ ብለን እንዳልን ሁሉ ገቢና ንግድ ስርዓት ያለው፣ ትስስር ያለው፣ አሰራር ያለውና ይህን አሰራር ስርዓት ሁሉም መከተል መቻል አለበት። ህገወጥ የሆነ ንግድ ሊኖር አይገባም። ህገወጥ የሆነ ንግድ ላይ የሚሰማሩ አካላት ካሉ ጥሩ አይደለም። አካባቢን መጉዳት ነው። የአካባቢን ልማት፣ ለአካባቢ ዜጋን መጉዳት ነውና ከዚህ ሁሉም በዚህ ውስጥ ያሉ አካላት ካሉ ህጋዊ መሆን መቻል አለባቸው። በየትኛውም ስራ ሱቅ ሊሆን ይችላል፣ የጅል መስራት ሊሆን ይችላል፣ የምናመጣቸው የምናቀርባቸው ሊሆኑ ይችላሉ፣ ሌሎች ነገሮችም ሊሆኑ ይችላሉ፣ የምናስገባቸው የምንልካቸው ነገሮች ሊሆኑ ይችላሉ። የህግ ስርዓቱን ይዞ ይሄድ ችግር የለውም። እዛ ውስጥ ሆነን መተጋገዝ ያለብን ጉዳዮች ካሉ መተጋገዝ ይቻላል። ከዛ ውጪ ግን ህገወጥ ነክ ነገር ላይ ጥንቃቄ ብናደርግ ጥሩ ነው። ህገወጥነት፣ ህገወጥ ቤት ብለን ግንባታ ብለን ቅድም እንዳነሳውም ህገወጥ ንግድም ደግሞ በራሱ በጣም አደጋ ነው። አገርን የሚበትን፣ ፖለቲካን የሚበትን፣ የግለሰቦችን ኢኮኖሚ የሚያዛባ፣ የአገርን ኢኮኖሚ የሚያዛባ ስራ ስለሆነ፣ ህገወጥ የሆነ ነገር አሰራር ጥሰትም ስለሆነ እሱ ላይ በተቻለን መጠን ህገወጥ የሆኑ እንቅስቃሴዎች ማቆም መቻል አለብን። ንግድ የራሱ የሆነ ስርዓት አለው። ያን ስርዓት አሰራር ተከትሎ የራሱ የሆነ ተቋም አለው። ከዛ ተቋም ጋር ሆኖ ማስራት የምንፈልጋቸው ነገሮችን መጠየቅ ማስተካከል ይቻላልና ለዚህ ህገወጥ የሆኑ ጉዳዮች ላይ ጥንቃቄ ልናደርግ ይገባል። ከንግዱ ጋር ተያይዞ አሁን ባለንበት የተለያዩ የገበያ ማናር ሂደቶች አሉ። በተለያዩ እቃ ላይ እሱ ላይ ጥንቃቄ ማድረግ መቻል አለብን። ክምችቶች ይታያሉ። አንዳንድ ቦታ እህል ማከማቸት፣ እህል መደበቅ፣ ይሄ መሆን የለበትም። እንደ ዜጋ ማሰብ መቻል አለብን። እህል ሲከማች አላስፈላጊ የሆነ የዋጋ ጭማሪ ይኖራል። ስለዚህ ይሄ እንዳይሆን የከተማ ነጋዴው መተባበር መቻል አለብን። ዓለማዊ የሆኑ ጫናዎች አሉ፣ አገራዊ የሆኑ ጫናዎች አሉ። ይህን ጫና ልንወጣ የምንችለው በተወሰኑ ግለሰቦች ብቻ አይደለም። ሁሉም መተባበር አለበት። የራሱን የሆነ አስተዋጽኦ መክፈል መቻል አለበት። እኔ በራሴ የሆነ መጋዘን ብቻ ሰብስቤ ነገ የሆነ ነገር ሆናለሁ የምል ከሆነ ትክክል አይመጣም፣ ሊሆን አይችልም። የተቸገሩ ሰዎች ቁጥር ይበዛል ለሚለው ነገር ማወቅ፣ ያ ከበዛ ደግሞ ምንድን ነው ሊፈጠር የሚችለው? ምንድን ነው ሊከሰት የሚችለው? ለመንግስት ፈተና ሊሆን የሚችል ነገር ምንድን ነው የሚለው ልናስብ ይገባል። ሀገር ደግሞ ሊያድግ የሚችለው በተወሰኑ አካላት ብቻ አይደለም። ሁሉም ሲሳተፍበት ነው፣ ሁሉም ሲሰራበት ነው፣ ሁሉም ሲጠቀምበት ነው። ችግሩን ደግሞ ሁሉም ሲረዳበት ነውና አላስፈላጊ የሆኑ ክምችቶች ካሉ ሊስተካከሉ ይገባል። አንዳንድ መጋዘኖች አካባቢ ስናይ ተከማችቶ እናገኛለን። ይሄ አላስፈላጊ የሆነ ክምችት መደበቅ፣ እነዚህ ነገሮች ከራሳችን፣ እነዚህ ጥፋቶች ራሳችን ልንቆጥብ ይገባል የሚለውን መልእክት ለማስተላለፍ ነው። ከዛ ውጪ ሌሎች ህገወጥ የሆኑ ንግዶች፣ ህገወጥ የሆኑ ነገሮች፣ ሌሎች ነገሮች አሁን የቤንዚን ጉዳይ፣ የናፍጣ ጉዳይ፣ እነዚህ ነገሮችንም ማደያዎች በተቻለን መጠን መስተካከል አለብን። ለህብረተሰቡ አገልግሎት ማስጣት አለብን፣ ማስጣት አለብን። የሆነ ጩኸት እንዲነሳ የሆነ ነገር እንዲሆን ማድረግ የለብንም። ለንግዱ ስርዓት ተገዢ መሆን መቻል አለብን። ለህዝቡ ተገዢ መሆን አለ። አላስፈላጊ የሆኑ በየመንገዱ የሚሸጡ ናፍጣዎች በየእንትኑ በሃይላንድ ምናምን ይሄ መቆም አለባቸው። እነዚህ ነገሮችን ለመቆጣጠር ለመከላከል ብዙ ስራዎች እየተሰሩ ነው። ነገር ግን ወጣ ወጣ የሚሉ ነገሮች አሉ። ይሄ ትክክል አይደለም፣ ወንጀል ነው። ፍቃድ ካለው አሰራር ካለው በአሰራሩ መሰረት ነው ማስራት አለበትን እንጂ ከተማ ውስጥ እነዚህ ነገሮችን ህገወጥ የሆኑ ዝውውሮች፣ ህገወጥ የሆኑ ዋጋ ጭማሪዎች ራሳችን መጠበቅ መቻል አለብን። እነዚህ ከዋጋ ጋር ተያያዥነት ያላቸው ችግር የሚፈጥሩ ጉዳዮችን እንደ ተቋምም ክትትል እየተደረጉ ነው። ግን እንደ ህዝብም ደግሞ መተጋገዝ ይፈልጋል። እንደ ነጋዴ መተጋገዝ ይፈልጋል። ህዝቡ መረጃ በማስጣት፣ ነጋዴ ደግሞ እነዚህ ነገሮችን ሰከን ብሎ በማየት ወዳድ መሆን መቻል የለብንም። ችግሩ የጋራችን ነው ያለው። እቺ ሀገር ካለችበት ችግር መውጣት አለበት ብለን የምንል ከሆነ ቁጭ ብለን በማውራት አይደለም። ምንድን ነው ያለው ፖለቲካ፣ ዓለማዊ ጫና የሚለው ነገር ማወቅ ይፈልጋል። ይህን ተረቴክ ነው፣ ሌላ ሀገር የለም፣ ሌላ አካባቢ የለም። ስለዚህ ከዚህ ችግር መውጣት ካለብህ መስራት አለብህ ስራዎች ላይ በመንግስት በህዝብ ጎን ሆነ አንድ ላይ ተቀናጅተን ነው መተጋገዝ ባለብን ጉዳይ ላይ እየተጋገዝን መሄድ አለብን። ስለዚህ የምንተጋገዝ ከሆነ የተሻለች ሀገር፣ የተሻለች ቁሊቶ ብቻ አይደለም፣ የተሻለች ኢትዮጵያ መፍጠር ይቻላል። ካልሆነ ግን አሁን ባለበት የሆነ ነገር እንደዚህ ጨመረ፣ የሆነ ነገር እንደዚህ በዘፈን የሚቀየር ነገር የለም። ጨመረ ዓለማዊ ነው፣ በቃ ሊጨምር ይችላል። ይሄ ውድድር ነው። ዓለም ይወዳደራል በኢኮኖሚ። ስለዚህ እነዛ ዓለማትን ለማቋቋም፣ እነዛ ዓለማት የሚያመጡብን ጫና ለመከላከል እዚህ ያለን አካላት ሁላችንም መተጋገዝ መቻል አለብን። በቃ ሰላም እንዲሆን አምራቹ በደንብ ማምረት አለበት፣ ሻጩም ስርዓት ባለው ሁኔታ መሸጥ አለበት የሚለውን ነገር ተይዞ እየተሰሩ ያሉ ስራዎች አሉ። በዚህ በሚሰሩ ስራዎች ላይ በመንግስት ጎን ሆነን ሁላችንም መተጋገዝ አለብን የሚለውን መልእክት ለማስተላለፍ ነው። እነዚህ ነገሮች የምናደርግ ከሆነ አካባቢያችን ላይ የተረጋጋ ሰላም መፍጠር እንችላለን፣ ሰላማዊ የሆኑ ልማቶችን ማስራት እንችላለን የሚለውን መልእክት ለማስተላለፍ ነው። በአጠቃላይ ግን በዚህ በ2000 በተወሰኑ ጊዜያት የነበሩ ሂደቶች ጥሩ ናቸው። እነዛ ነገሮች ኖርማል በሆነ ሁኔታ የተጀመሩ የተለያዩ መሰረተ ልማቶች አሉ። በግልም በኢንቨስትመንትም የተጀመሩ ነገሮች አሉ። ይሄን ማጠናከር ይፈልጋል። ግንባታ ቦታ ተሰጥቷቸው ያልሰሩ አካላት አሉ። እነሱ ቶሎ እንዲያጠናቅቁ የማድረግ ስራ እየተካሄዱ ያሉ ነገሮች አሉ። ከዛ አልፎ ደግሞ የመንጠቅ ስራዎችም እየተሰሩ ነውና እሱን ማጠናከር ይጠበቅብናል። እሱ አካባቢ የሚታዩ ጉድለቶች አሉ። ምክንያቱም አንድ የኢንቨስትመንት ስራ ፕሮጀክት ሲገባ የራሱ የሆነ ዓላማ አለው። ዓላማው ትልቁ ነገር ለከተማው አገልግሎት ማስጣት ነው። በቃ በአገልግሎት ሊሆን ይችላል፣ በንግዱ በምን በምን ሊሆን ይችላል። ግን አገልግሎት መስጠት ነው። አገልግሎት ሲሰጥ ደግሞ ሌሎች አገልግሎቶችም አሉ። ሰጥቶ መቀበልም ብቻ አይደለም፣ ተጨማሪ የሰው ኃይልም ጭምር ይቀበላል። ሌሎች አካላት ወደዚህ እንዲመጡ ያደርጋል። ሌላ አገልግሎት መጥቶ እንዲያገኙ ያደርጋል። ከተማ ውስጥ ፍሰት አለ። ወደ ከተማ የሚገቡ፣ ከገጠር ወደ ከተማ የሚገቡ የሰዎች ቁጥር አለ። ይህን ሊሸከም የሚችል ነው መሆን አለበት ከተማው። ይህን እንዲሸከም ደግሞ በኢንቨስትመንት በግልም ይሁን በምደባም ይሁን በተለያየ መልክ የተጀመሩ የፕሮጀክት ስራዎች አሉ። ስለሱ እነሱ እንዲጠናቀቁ ሁሉም የባለድርሻ አካላት መተጋገዝ መቻል አለበት። ጀምሮም ሳይጨርሱ መሀል ላይ ወደ ሌላ ተግባር የሚገቡ አካላትም አሉ። እነሱን እንደ መንግስት ስርዓት አስይዘን መጠናቀቅ ያለባቸው ፕሮጀክቶች እንዲጠናቀቁ በማድረግ ከተማው ማግኘት አለበትም ገቢ፣ ስራ አጡም መሳተፍ ያለበት አካባቢ ላይ እንዲሳተፍ የማድረግ ስራ ቀጣይ ተጠናክሮ የሚቀጥል ነው ሊሆን የሚችለው። እሱ ላይ በደንብ ማየት መቻል አለብን። ሌላው የሌማት ትሩፋትን በተመለከተ ነው። የኑሮ ውድነቱን ለመቀነስ ትልቁ ነገር ሌማት ትሩፋት ላይ አገራዊ ጥሪ የተላለፈ ጥሪ አለ። ይህም በመቀበል የተጀመሩ ስራዎች አሉ። የዶሮ መንደር በሚል የተጀመሩ ስራዎች አሉ። ይህን ከተማ ማህበረሰብ ሙሉ በሙሉ ተግባራዊ ሊያደርግ ይገባል። አሁን ባለንበት በተወሰነ መልኩ እንቁላል ከነበረበት ወደ 7 ብር 8 ብር አካባቢ እየመጣው ነውና የሚያሳየው እርባታው በጨመረው ቁጥር የምናገኛቸው ነገሮች በየቤታችን የምናገኝ ከሆነ የኑሮ ውድነቱ በዛ ልክ እየቀነሰ ነው ሊሄድ የሚችለውና ይህን ለማድረግ የማምረት አቅም የሚባለው ሁላችንም ባለንበት አካባቢ ላይ እኔ የዶሮ መንደር ላይ ትኩረት ሰጥተን መስራት አለብን። ፍራፍሬም አካባቢ ላይ ትኩረት ሰጥተን መስራት መቻል አለብን። እነዚህ መልእክቶች ለህዝቡ ትልቅ ጠቀሜታ አላቸው። ነገር ግን ዝም ብለን ቀላል አድርገን የምናያቸው ነገሮች መሆን የለባቸውም። በተሰሩበት አካባቢ ላይ ምን ያህል ተጠቅሟሉ? ገበያ ሲመጡ እኮ ይህን ያህል ውድ አውጥተን እየገዛን ነው ብለን ስንል ብንሰራስ ልንገዛ እንችላለን ወይ? ከጓራችን ከቤታችን ከፊት ለፊት ማግኘት የምንችላቸው ጥቃቅን ነገሮችን ከዛ ማግኘት አለብን። ዝም ብለን የሆነ አካልን መጠበቅ የለብንም። እየሰራን ነው አካባቢን ልንቀይር የምችለውና ያን ታሳቢ ባደረገ መልኩ ሌማት ትሩፋት ላይ በሚል እንደ ሀገርም የተሰጡ ተልእኮች አሉ፣ እየተሰሩ አሉ። እንደ ከተማ አስተዳደርም እየተጀመሩ ሳይቶች አሉ፣ ጥሩ ጥሩ ሳይቶች አሉ። ይህን ሁላችንም በተቻለ እናቶች ሊሆኑ ይችላሉ፣ ወጣቶች፣ አዛውንቶች፣ ሌሎች ነዋሪዎችም ሊሆኑ ይችላሉ። ሁሉም ባለበት አካባቢ ላይ ይህን ጉዳይ ማስፋፋት መቻል አለበት። ትምህርት ቤት አካባቢ ላይ የተጀመሩ የፍራፍሬ ስራዎች የተጀመሩ ነገሮች አሉ። የአታክልት ስራዎችም በግለሰብ ደረጃም የተጀመሩ አሉ። ግን ማስፋፋት አለብን። በቃ ሰዎች በሚችሉት መልክ፣ በሚችሉት አቅም፣ በሚችሉት ልክ እነዚህ ነገሮችን አስፋፍተን በተቻለን መጠን የማምረቱን ጉዳይ በየአካባቢያችን እየሰራን የምንሄድ ከሆነ ካለንበት ችግር ማውጣት እንችላለን። ካልሆነ ግን ሌላ አደጋ ነው ሊሆን የሚችለውና እነዚህ ተልእኮችን ተቀብለን አገራዊም ክልላዊም ዞናዊም እንደ ከተማ አስተዳደርም የተሰጡ ህዝባዊ እንቅስቃሴዎች፣ ህዝባዊ ድጋፍ፣ ህዝባዊ ተሳትፎ በሚል በተሰጡ ነገሮች ላይ ሁላችንም በተቻለን መጠን ከመንግስትም ከፓርቲም ጎን ሆነን ቅድም በተለያየ መልክ ተሰርቷል ብለን ስናነሳ የነበሩ ብዙ ፕሮጀክት ስራዎች ነበሩና ከነሱ ጋር ተያያዥነት ያለው እንደ ሀላባ ቁሊቶም እንደ ዞንም ስናይ የስፖርቱ ጉዳይ ነው። የእግር ኳስ ስፖርቱ እንደሚታወቀው ሀላባ ላይ ብዙ ታሪክ ያለው ነው። ብዙ ታሪክ ያስመዘገበ በሀገርም ደረጃ የሚታወቅ ነውና ይህ ስፖርት ከቅርብ ዓመታት በኋላ በተለያየ መልክ ህዝቡ በሚፈልጋቸው መልክ እየሄደ ያለበት ሂደቶችን ስናይ ችግር ያለበት ነውና ይህን ችግር ለመቅረፍ ምን ይሻላል በሚል ከክረምቱ ጀምሮ ክረምትን ታሳቢ በማድረግ እዚህ የሚጫወቱ የተለያዩ በየደረጃ ያሉ ህፃናት አሉና ከነሱም ጀምሮ የተለያዩ ውይይቶችን በማድረግ ይህን እግር ኳስ ስፖርት እንዴት ማድረግ አለብን፣ በምን አይነት መልኩ ማምራት አለብን በሚል የተለያዩ መድረክ እንዲፈጠር ተደርጓል። ከክረምቱ ጋር ተያያዥነት ያለው ጥሩ መነቃቃት አለ ህዝቡ ውስጥ። ህዝቡ በየደረጃው በየአካባቢው የራሱን የሆነ አካባቢን በመሰረት በማድረግ ስፖርቶች እግር ኳስ እንዲያድግ፣ የእግር ኳስ ፍላጎት ያለው ህፃን እንዲያድግ፣ ወጣት ሆኖ እንዲወጣ የህብረተሰብ ተሳትፎ ቀላል የሚባል ነገር አይደለም። ብዙ የክረምት ጨዋታ ላይ ብዙ ልጆች ይሳተፋሉና እነዚህ ልጆች ሲሳተፉ ዝም ተብሎ አይደለም። አብዛኛው ነገር በህዝብ ተሳትፎ፣ በአካባቢው ህዝብ ተሳትፎ ባሉን ቀጠናዎች 12 ቀጠናዎች አሉ። በ12ቱም ቀጠና ላይ ጥሩ የሆኑ የህዝብ ተሳትፎች አሉ። ጥሩ መነቃቃቶች አሉ። እነዛ መነቃቃቶችን ግን እንዴት አድርገን ማምራት አለብን በሚል በዛ ያሉ አመራር አካላት አሉና ከነሱ ጋርም የተለያየ ውይይት በማድረግ ከውይይቱ የሚነሱ አስተማሪ የሆኑ ነገሮችንም በመውሰድ፣ ጠቃሚ የሆኑ ነገሮችን በመውሰድ እነሱን በማጎልበት እንደ መንግስት ደግሞ እንዴት ማምራት አለብን በሚል የተሰሩ ስራዎች ነበሩ። ይህ ትልቅ ነገር ነው። የክረምቱ ጨዋታ ሰላማዊ በሆነ መንገድ እንዲጠናቀቅ በነበሩ አመራር በሰፈሩ በየአካባቢ በነበሩ ሲመሩ በነበሩ አመራሮች የጋራ መግባባት በመፍጠር ስርዓት ባለው ሁኔታ በማጠናቀቅ እነዛ ወጣቶች ሲጫወቱ ወደ ጨዋታ ከማግባታቸው በፊት ውይይት ሲደረግ ከከነማ ጋር ተያያዥነት ያለውን የከነማ ውስጥ የነበሩ አመራሮችም ጭምር እንዲሳተፉ በማድረግ ከከነማ ጋር ተይዞ ከነማውን መሰረት በማድረግ ያሉ ሌሎች ክለቦችም አሉ። ሸገር አለ፣ ተጨማሪ ደግሞ ዛላም አለ። እነሱም ጭምር በምን አይነት መልኩ ነው መሄድ አለባቸው በሚል ከሚመለከተው አካል ጋር ባለድርሻ አካላትን በማወያየት የተጀመሩ ጅምሮችና የከተማ አስተዳደሩ ፕሮጀክት የዞን ፕሮጀክት እንዲሆኑ ማድረግ አለብን በሚል በተወሰነ መልኩ ዘንድሮ የተሰሩ ስራዎች አሉ። እነዚህን ማጠናከር ይፈልጋል። የክረምቱ እንዳለቀ ወዲያውኑ የገባነው የዚህ የከነማ ጉዳይ ነው። የከነማን ጉዳይ ከነማው እንደምናውቀው ህዝባዊ ተደርጎ የህዝብ ፍላጎት ህዝቡ የሚጠብቃቸው ነገሮች አሉ። ከነማ አንደኛ ጤነኛ እንዲሆን ይፈልጋል። ጤነኛ ስንል በተለያየ መልክ የሚነሱ ጉዳዮች አሉ። ከዕዳ ጋር ተያያዥነት አላቸው የሚነሱ ነገሮች አሉ። ዕዳ አለበት፣ እንደዚህ አያደርግም፣ እንደዚህ አይሆንም፣ የተለያዩ ነገሮች በሀገር ደረጃ በፌዴሬሽንም የሚነሱ ነገሮች አሉና እነሱ ምንድን ናቸው የሚለው ነገር ደጋፊም ስራ አስፈጻሚም በተለያየ መልክ የሆነ አቅጣጫ የሚይዙበት አለመደማመጦች የተለያዩ ነገሮች አሉና እነሱን ጭምር ምንድን ናቸው በሚል እንዴት ማድረግ አለብን ከልምድም በሚል ልምድም ያላቸው አካላትን ሰብሰብ በማድረግ ሀሳቦችን የማስማት ስራ ተሰርቷልና አደራጀቱም በሚፈለገው መልክ ባይሆንም የተወሰነች ነገር ለማደራጀት የመሞከር ብቻ አይደለም፣ ተሞክሮም ጭምር የማምጣት ስራዎች ተሰርተዋል። ተሞክሮ ሲመጡ ልምድ ያላቸው ሰዎች፣ ልምድ ያላቸው፣ አቅም ያላቸው አካላት ተሞክሮን ከሌላ ቦታ እንዲያመጡ፣ ሀላባ ከነማ ከዚህ በፊት ለሌላው ተሞክሮ ማቅረብ የሚችል ነገር ግን አሁን ባለንበት ደግሞ ስናይ መስተካከል ያለበት ጉዳይ እንዳለ የሚያሳይ ስለሆነ ከሌሎች ሄደን ተሞክሮ መውሰድ አለብን በሚል ተሞክሮ የሚያመጡ አካላትን በስራ አስፈጻሚ ተወስኖ እንዲያመጡ የተደረገ፣ ጎን ለጎን ደግሞ እንደ ሸገርም እንደ ዛላ አይነቱ በምን አይነት መልኩ ማቀፍ ወይም ደግሞ መታቀፍ አለባቸው፣ እንዴት መመራት አለባቸው የሚለውም ጭምር ተሞክሮ እንዲመጣ የማድረግ ስራ ተሰርቶ ይህን ስናደርግ እግር ኳሱ ትልቅ ፋይዳ አለው፣ ለአካባቢ ትልቅ ጥቅም አለው። በማህበራዊም ስናይ አካባቢውን ከማስታወቅ ብቻ ከስራ እድል ፈጠራም ስናይ ትልቅ ጠቀሜታ አለውና ይህን ደግሞ በህዝብ ተሳትፎ በህዝብ እንቅስቃሴ የሚመጡ ነገሮችን እንደ መንግስት ደግሞ ማገዝ አለብን፣ ጉዳዮችን ማገዝ አለብን በሚል ቀረብ ብለን እያየን የመጣንበት ሂደቶች አሉ። ከዚህ ሂደት ጋር ተያይዞ አብዛኛውን የከተማውን ጉዳይ ስናይ፣ የከነማውን ጉዳይ ስናይ ዕዳ ነበረበት ነበር። ከ3 ሚሊዮን ብር በላይ ዕዳ ነበረበት። ያን ሙሉ በሙሉ መክፈል የተቻለበት፣ ከፌዴሬሽን ጀምሮ ክስ የነበረበት አራት አምስት ክሶች ነበሩበት። ያን ክስ ሙሉ በሙሉ እንዲያልቅ የማድረግ ስራ ተሰርተዋል። ሌሎች የነበሩበትን ዕዳ ሙሉ በሙሉ የመክፈል፣ የ2 እና የ3 4 ዓመት የተጫዋች ክስ ላይ የሚንቀሳቀስበት ውል ተገብቶ ያልተከፈለበት እነዚህ ነገሮች ሙሉ በሙሉ እንዲጠናቀቁ የማድረግ ስራ ተሰርተዋል። ለዚህ የቀላል የሚባል ነገር አይደለም። ከነማው በአሰራር እንዲሄድ እውቀት ባለው technically እውቀት ባላቸው አካላት እንዲመራ የማድረግ፣ እኛ ግን እንደ ከተማ አስተዳደርም እንደ ዞንም ደግሞ አመራር ምን ማድረግ አለብን በሚል የራሳችን የሆነ አስተዋጽኦ መክፈል አለብን በሚል የተሰሩ ስራዎች አሉ። ዕዳ ሲከፈል ዝም ተብሎ አይደለም። የተለያዩ ውይይት መድረኮች ነበሩ፣ የተለያዩ መግባባት መድረኮች ነበሩና እነዚህ ዕዳዎችን ሙሉ በሙሉ ነፃ የማድረግ፣ ከነማው በዕዳ እንዳይጠየቅ የማድረግ ስራ ትልቁ የፕሮጀክት አካላችን ነበርና ይሄ ጥሩ ነው። ሁለተኛ ከዕዳ ነፃ ከሆነ ምን መሆን አለበት፣ ባጀት ያስፈልገዋል በሚል ባጀቱ ደግሞ ምን ያህል ነበር ከዚህ በፊት የሚለውን ነገር የ assessment ተሰርቶ ሊያስፈልግ የሚችል ባጀትም ጭምር እንዲመደብ የተደረገበት ነውና ይህን ስናይ በዞን ደረጃ በከተማ አስተዳደርም እስከ 17 ሚሊዮን ብር አካባቢ ነው ባጀት የተበጀተለት ነውና ይሄ ጥሩ ነገር ነው። ይህን ጥሩ ነገር ማስቀጠል ይፈልጋል። እነዚህ ነገሮች ጎን ለጎን በተወሰነ መልኩ ሸገር አካባቢም ከባጀት ጋር ተያይዞ ድጋፍ የሚያስፈልጉ ነገሮች አሉ። እሱንም ጭምር ተነ ችግሩም ቢሆን በቅርበት የመደገፍ ጉዳዮችን ከአመራሩ ጋር በመናበብ ችግሮችን ለማፍታት የሚካሄድበት፣ ቀጣይ ቁሊቶ ላይ ሀላባ ላይ የእግር ኳስ ነፍስ እንዲኖሩ ከዚህ በፊት የነበረው ሞራል ከዚህ በፊት የነበረው አቅም እንዲመጣ ለማድረግ እየተሰሩ ያሉ ስራዎች በጣም አበረታችና መቀጠል አለብን ነው። ከዚህ ጋር ተያይዞ ዛላም ጭምር የሚያስፈልገውን ድጋፍ በቂ ባይሆንም እሱንም ጭምር ለመደገፍ የተሞከረበት ሂደቶች አሉ። እስካሁን ድረስ ከነማ ባለበት በመጣበት አዲስ አበባ ላይ የመጀመሪያ ዙሩን ጨርሷል። እዛ አካባቢ እስከ 9 ሚሊዮን ብር አካባቢ ነበረ ወጪውን ጨረሰልን። አሁን ባለው ሁኔታም በተወሰነ መልኩ ጉዳዮቹን ሰላማዊ በሆነ መንገድ ለማምራት እየተሞከሩ ነገሮች አሉ። በዚህ መሀልም በተለያየ መልክ ከ cash እጥረት ጋር ከተለያየ ነገር ጋር የሚገጥሙ ነገሮች አሉ። ህዝባዊ ለማድረግ ለመንቀሳቀስም የታሰቡ እቅዶች ነበሩ። እነዚህ እቅዶችን በምንፈልገው መልክ አልተሳካልን። ምክንያቱም ህዝቡን በተለያየ ልማት ማሳተፍ ችለናል። ዘንድሮ ክልሉን በማደራጀት ህዝቡን ለማሳተፍ ሞክረናል። ሴራ በዓልን ተግባራዊ ለማድረግ ህዝቡን ለማሳተፍ ሞክረናል። እነዚህን ታሳቢ ባደረገ መልኩ ከከነማው ከሌሎች መጋቢ ክለቦችም ጋር ተያይዞ ድጋፍ ለማድረግ ትንሽ ህዝባዊ ለማድረግ ህዝቡ በተለያየ ልማት ላይ ስለተሳተፈ እንደ መንግስት ይህን ጉዳይ ማምራት አለብን በሚል ጥቃቅን የሆኑ ነገሮችን አንዳንድ ግለሰቦች እያገዙን አሁን የመጣንበት ሂደቶች አሉ። እስካሁን በመጣነው ደረጃ ላይ ሶስቱም ከነማውም ሸገርም ዛላም ጥሩ ሂደት ላይ ነው ያሉት ነውና እነዚህ ሂደቶችን በተቻለን መጠን አካባቢውን ትልቁ ነገር ሀላባ የሚለውን ማስተዋወቅ በጣም ትልቅ ነገር ነው፣ ፖለቲካ ለም ስናየው ማለት ነው። ስለዚህ ይህን ሁሉም ትኩረት ሰጥቶ መተጋገዝ አለባቸው ጉዳዮችን መተጋገዝ አለበት፣ መደገፍ አለባቸው ጉዳዮችን መደገፍ አለበት እና ሌሎች አካባቢ የምናያቸው ድጋፎች አሉ። እሱን አጠናክረን የተሻለ ተጫዋች የተሻለ ውጤታማ ክለብ እንዲሆን ለማድረግ የተሻሉ ክለቦችንም እንዲሆን ለማድረግ ጎን ለጎን እየተፈጠሩ ያሉት አሁን ሸገርና ዛላን ስናይ ህዝብ በህዝብ ነው የሚንቀሳቀሱት። ከመንግስት የሚሰጣቸው እንትኖች ብዙም አይደለም፣ ትንሽ ነው። ስለዚህ ይሄ ትልቅ ነገር ነው። ህዝብ የሆነ መሰረትን ለማስያዝ የሆነ ነገርን ለማጥራት የሚንቀሳቀሰው አካል ቀላል አይደለም። ይሄ ነው የሆነ ክለብን አደራጅቶ የሆነ የሚያስፈልገውን ወጪ ብዙ ነገር እንዳለ ይታወቃል። ይህን ወጪ ችሎ ማንቀሳቀስ ማለት ቀላል አይደለም። ይህን ደግሞ ቀረብ ብሎ መደገፍ እንደ መንግስት ይጠበቃል ብለን ከዞን ጋር በመቀናጀት እስካሁን ድረስ የመጣንበት ሂደቶች አሉና ይሄ ትልቁ ማምራት አለብን ብለን የመራነው ፕሮጀክት ነው። የዞኑም የከተማ አስተዳደሩ አድርገን የመራነው ፕሮጀክት ነውና ይሄን በተቻለን መጠን በዚህ ዓመት ከየትኛውም ጫጫታ ከየትኛውም ነገር ነፃ በሆነ መንገድ እንዲመራ የማድረግ ስራ መሄድ አለበት በሚል እስካሁን መጥተናል። ቀጣይ እንግዲህ በተቻለን መጠን የዚህ የ2016 ውጤቱ ምንም ምን ነገር ግን ከየትኛውም ዕዳ ነፃ የሆነ ከየትኛውም ፖለቲካ ነፃ የሆነ እግር ኳስ እንዲፈጠር በተቻለን መጠን እየተሰሩ ያሉ ስራዎች አሉ። ይሄ አበረታች ነው። ከሱ ጋር ተያይዞ ድጋፍ የምንፈልጋቸው ነገሮች አሉ። የለየናቸው ነገሮች ህዝባዊ መሰረት ማስያዝ አንዱ ነው። ህዝቡ ማወያየት አንዱ ነው። ነገር ግን ከዚህ ኳስ ጋር ተያይዞ ልምድ ያላቸው ሰዎች አሉ። ተጫውቶ ያለፉት ልምድ ያላቸው፣ እውቀት ያላቸው፣ አቅም ያላቸው እነሱን ማወያየት ይፈልጋል። እነሱም ቀረብ ብሎ እንዲደግፉ፣ ሀሳብ እንዲሰጡ፣ እንዲከታተሉ እንፈልጋለንና እሱን በራሳችን ሰዓት ይዘን የምናወያየው ጉዳይ እንዳለ ሆኖ ለውይይት ደግሞ ራሳቸው ማዘጋጀት መቻል አለባቸው። በዚህ ልክ የምንሄድ ከሆነ እነዚህ ክለቦችን የተሻሉ እንደሆኑ አቅም ያሉ እንደሆኑ ሌሎች አካባቢ ላይ በተለያዩ አካባቢ ላይ የሚጠራው አልፎ ለሀገር ብቻም ሳይሆን ለዓለምም ጭምር ሀላባ ለዓለም ማስራት አለበት፣ ለዓለም መክፈል አለበት፣ ዋጋ መክፈል አለበት ነውና ከሀላባ አካባቢ የሚባለውን ነገር መነሳት አለበት። ይሄ እንዲሆን ደግሞ ቀረብ ብለን የምንሰራ ከሆነ የተሻለ ከነማን መፍጠር እንችላለን የሚለውን ሀሳብ ለማንሳት ነው። አጠቃላይ ግን ከኳሱ ጋር ያለው ነገር ቀረብ ብለን የምንሰራ ከሆነ፣ ከስፖርቱ ጋር ቀረብ ብለን የምንሰራ ከሆነ፣ አቅም ያላቸውን እውቀት ያላቸው አካላትም ተጠቅመን የምንሰራ ከሆነ የተሻለ አካባቢ፣ የተሻለ ስፖርት፣ በስፖርት የተገነባ፣ በስነ ምግባር የታነጸ ተጫዋችን መፍጠር እንችላለን የሚለውን ለማንሳት ነው። በዚህ ዓመት ለከነማው ከሸገርም ከዛላም ከተለያዩ አካባቢዎችም ለማሳተፍ ተሞክሯል። ይህን አጠናክረን እንቀጥላለን። ለቀጣይ አጠናክረን እንቀጥላለን። በተቻለን መጠን የምንፈልጋቸው ግቦች፣ ዓላማዎች ሊኖሩን ይችላሉ። ያ ነገር ሊመጣ የሚችለው ግን በትዕግስት ነው። አሁን ስላልን ብቻ አይደለም ሊሆን የሚችለው እና በማስራት ጊዜ የሚፈልግ ነገር ሊኖር ይችላል። አቅም ሊፈልግ የሚችል ነገር ሊኖር ስለሚችል ያን ለማድረግ ደግሞ ሁሉም የሚመለከተውን አካል በማሳተፍ በማቀናጃት የምንሰራ ከሆነ የተሻለ ውጤታማ የሆነ የእግር ኳስ አካባቢም ተጫዋችን መፍጠር እንችላለን የሚለውን ለማንሳት ነው። አጠናክረን መቀጠል አለብን የሚለውን መልእክት ለማስተላለፍ ነው። አመሰግናለሁ።